የሰይጣን ትልቁ ችሎታው በዚህ ዓለም ሲሰራና ሲኖር ራሱን እንደሌለ አድርጎ ማቅረቡ ነው።
ሄኖክ በጽሕፈቱ እጅግ ይደነቅ።
The Ethiopians slept near 1,000 years, forgetful of the world by whom they were forgotten.
ሁላችንም ከተኛንበት የቀን እንቅልፍ ነቅተን የድርሻችንን ልናደርግ የተገባን ሰዓት አሁን ነው።
መቼም ነጩ ዓለም አለ ምክንያት አመጣ።
ጆሮ ያለው ቢኖር ይስማ፣ ዘመኑንም ይዋጅ።
Aesop Ethiopia, the truth shall set you free. ጤና ይስጥልኝ። በያላችሁበት የዓለም ክፍል ሁሉ ሰላምታ ይድረሳችሁ። ኤሶፕ ኢትዮጵያ ዛሬ አርብ ህዳር 13 2017 ዓ.ም. ከእንግሊዝ ሀገር ከለንደን የሚያስተላልፍላችሁን ፕሮግራም አሁን ይጀምራል። እንደያላችሁበት ሀገር እንደየሰዓት አቆጣጠራችሁ ሰላምታ ይድረሳችሁ። እንዴት ናችሁ? ሰላም ናችሁ ወይ? እንግዲህ እንደኔ እንቅልፍ እምቢ ካላችሁ እንግሊዝ ሀገር አሁን midnight አልፏል፣ ሌሊት ነው ማለት ነው። እንግዲህ ከስራ በኋላ ያለኝን አንዳንድ መረጃዎች ለማቀብላችሁ ብዬ ነው። በአንድ መርሃ ግብር ላይ ብቻ ነው ቆይታ የምናደርገው። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። እንግዲህ ኢትዮጵያ መሽቷል ብዬ አስባለሁ። ስለዚህ ብዙ ሰውም በ live ቢከታተለን ደስ ይለናል። ግን ምናልባት እንግዲህ ሰው እንቅልፍ ላይ ከሆነ ምናልባት ከኢትዮጵያ ብዙ ተመልካቾች ላናገኝ እንችላለን። ግን አሜሪካ ገና ነው ሰዓቱ። እንግዲህ like እያደረጋችሁ፣ share እያደረጋችሁ በፕሮግራሙ ሂደት ከወደዳችሁት እንግዲህ ቆይታ እናደርጋለን ማለት ነው። ዛሬ የምንቆይበት እንግዲህ መርሃ ግብርን ከማስታወቂያ በፊት ግን ያው ዳንኤል ባዬ በርታ ብሏል። እሺ ወንድሜ፣ እግዚአብሔር ያበርታን ሁላችንንም። ብዙዎቻችሁ by the way በጣም ጥሩ ጥሩ መረጃዎች ከመላው ዓለም እናንተም ዘመኑን እየዋጃችሁ ስለሆነ እየላካችሁልኝ እያደረሳችሁኝ ትገኛላችሁ እና ከልብ አመሰግናለሁ። በጣም እንግዲህ ሀገራችንንም ዓለማችንንም በተመለከተ ብዙ ነገሮችን ወትሮ ከምናውቃቸው በተለየ መልኩ unfold እያደረጉ ነው በዓለማችንና ጊዜው ክፉ ነው፣ ከባድ ነው ክፉ ጊዜውና ዘመኑን መዋጀት የግድ ነው እና በምንችለው ሁላችንም ለሀገራችን፣ ለሕዝባችን፣ ለወገኖቻችን ማድረግ የምንችለውን ማድረግ አለብን። እናንተም እያደረጋችሁ ነውና እንግዲህ እግዚአብሔር የተሻለ ጊዜ ያምጣልን ለሀገራችን፣ ለሕዝባችን። ታዲያ ዛሬ እንግዲህ የምንቆይበትን መርሃ ግብር ላስታውቃችሁ። አብሹር በበራሪ ወረቀቱ አይታችሁታል። ይህ እንግዲህ 338ኛው መርሃ ግብራችን መሆኑ ነው። በቴክኖሎጂ ስም ሌብነት፣ እውነት ነው፣ ሌብነት ነው። እንግዲህ በፕሮግራሙ ሂደት ለእናንተ ፍርዱን እተዋለሁ፣ ግን ሌብነት ነው በቴክኖሎጂ ሰበብ እና ወቅታዊ መረጃ ነው። በዚህ መርሃ ግብር ላይ ብቻ እንቆያለን፣ ግን የተወሰኑ slide ኦችን በ latest update እናያለን ማለት ነው። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። Subscribe ያላደረጋችሁ ቻናላችንን የሶፕ ኢትዮጵያን subscribe አድርጉ። ያለፈው ፕሮግራሞቻችን በሶስት ክፍል ከፍዬ ያቀረብኳቸው ጥሩ feedback አግኝተዋል። ሁሉንም እንደ promise እንዳደረግኩት ቪዲዮዎቹንም PowerPoint ኡንም presentation ላይ አስቀምጫለሁ። ችግር ካለ ለእኔ forward እንድትጠይቁኝ ትችላላችሁ። ግን ችግር የለም፣ ሁላችሁም download እንዳደረጋችሁ ያሳየኛልና አደርጋችሁታል። መልካም ነው። Okay፣ እንጀምር እንግዲህ late ስለሆነ ሰላም ሁላችሁንም ጅምላ ሰላም ልበላችሁ እንጂ በየግል ሰላም ለማለት ያው ይቸግራል። አለን አለን እያላችሁ ነው። አርያም ይኸው፣ ዮሴፍም፣ ሳራም፣ ቤተልሔምም ሁላችሁንም ሰላም ብያለሁ። እንግዲህ የረሳሁት ካለ ደግሞ በፕሮግራሙ ሂደት ሰላም እላለሁ ማለት ነው። ሰለሞንም ይኸው አለ፣ ዘሪሁን፣ ሰላም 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 ቤተሰቦቼ፣ እንኳን ወደ ኤሶፕ ኢትዮጵያ በሰላም መጣችሁ። Okay፣ በቴክኖሎጂ ስም ሌብነት። ከዛ በፊት ግን በወቅታዊ መረጃ ደረጃ latest update ኦችን አንዳንድ slide ኦችን እናያለን። ከዚህ በላይ ተመልካች እንግዲህ ይኖራል ብለን እናስባለን። ለማንኛውም ሰው በደረሰበት ሰዓት ሊያዩ ይችላል። ከእንቅልፋቸውም ሲነሱ ነገ ኢትዮጵያ አንዳንዱ በተለይ ይሄኛው document ይሄኛው መረጃ ወደ ኢትዮጵያ የቀረበ ነውና I'm sure በነገው ዕለት እንዲያዩት ብታደርጉ ከ share እያደረጋችሁ መልካም ነው። ከፕሮግራሙ ሂደት ከተስማማችሁ በፕሮግራሙ ማለት ነው። Okay፣ እንግዲህ ይሄ በ20 November የወጣ መረጃ ነው። ዛሬ 23 ነው፣ ከ2 ቀን በፊት መሆኑ ነው። የምን ያህሎቻችሁ አይታችሁት እንደሆነ አላቅም። US vetoes UN resolution demanding unconditional ceasefire። እና እንግዲህ በጋዛ እንደምታውቁት በፓለስቲኖች ዘንድ openly አሁን በጣም በሚሰቀጥጥ ሁኔታ የዓለም ሕዝብ እየተቃወመ ነው። በቃ እስራኤል በተለያዩ አይነት መሳሪያዎች በ innocent በሆኑ civilian ላይ፣ ህፃናቶች፣ አሮጊቶች ላይ፣ ሽማግሌዎች ላይ የምታደርሰውን ግድያ ማቆም አለባት። At least ሌላው ቢቀር እንኳን ተኩሱ በቃ ceasefire መምጣት መቻል አለበት ነው፣ ይበቃል ብለው በመላው ዓለም እንግሊዝም አሜሪካም በመላው አውሮፓ ሀገር በአጠቃላይ ሰዎች ሲቃወሙ ነው። እንግዲህ አላቆመም በእንግሊዝ ሀገር almost every weekend ማለት ይቻላል። ታዲያ እንግዲህ የ United Nation አባላት፣ የተባበሩ መንግስታት አባል ሀገሮች ይህንን ተቃውሞ ከህዝቦቻቸው የተቀበሉትን፣ ያዩትን፣ እነሱም የተሰማቸውን ወደ ተባበሩት መንግስታት ድምፅ እንዲሰጥበት፣ እስራኤል በቃ እንግዲህ ይሄ ሁሉ የ October 7ኑን ተከትሎ ነው እና የተባባሰ እዚህ ደረጃ የደረሰው እና unconditionally ይቁም፣ በቃ ምንም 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 በዚህ ምክንያት ነው የምናቆመው፣ በዛ ምክንያት ነው የምናቆመው ሳይባል ይቁም። Enough is enough። በጣም ብዙ ሰዎች ብዙ ደም ፈሷል እና ይብቃ ብለው vote ሊያደርጉ 14 ሀገሮች ተገኝተው ነበረ። በጣም በሚገርም ሁኔታ እንግዲህ ለዚህ ነው ትራምፕ እንዳለ pro Israel የሆኑ የ cabinet member ኦችን ነው በሙሉ እየመረጠ ያለው። በሙሉ በቃ Israel first የሚሉ፣ የዛዮኒስቱን እስራኤል ማለት ነው፣ በተለይ first የሚሉ ነው እየመረጠ ያለው የሚለውን ነገር ስናገር ነበር። እውነት ነው፣ ወደዛ ነው የሄደው። እና የሚገርማችሁ 14 ሀገሮች vote ሊያደርጉ ተሰብስበው ማለት ነው የተባበሩት መንግስታት 13ቱ ታዩታላችሁ፣ 13ቱ ceasefire በቃ ተኩሱ ይቁም ብለው በማንኛውም unconditionally መቆም አለበት። በቃ በጣም ብዙ ደም ፈሷል። በቃ ይቁም፣ እስራኤል መተኮስሽን አቁሚ። I know የታሰሩ hostage ተደርገው የተወሰዱባችሁ የእናንተ ሰዎች አሉ፣ ሌላም ሌላም issue ዎች፣ ግን መጀመሪያ ceasefire በቃ unconditional የሆነ የተማረኩብን ምርኮኛ የሆኑ ሰዎች የእኛ ሰዎች አሉ የምትሉትንም እሱንም ሁሉ ትታችሁ ተኩሱን አቁሙ፣ ድብደባውን አቁሙ፣ በ innocent civilian ላይ የምታደርጉትን ድብደባ አቁሙ ብለው 13ቱ ሀገሮች ከ14ቱ ሀገሮች ድምፅ ቢሰጡም አንድ ሀገር፣ እንግዲህ ሁል ጊዜ veto ምንድን ነው፣ ድምፁ አይሰራም። Veto power ያላቸው ሀገሮች ደግሞ አሉ፣ እንደ አሜሪካ፣ እንደ እንግሊዝ ምናምን veto power ያላቸው ሀገሮች ናቸው። ቢሆንም ግን አንድ ሀገር አሜሪካ 14ተኛው ሀገር ማለት ነው እምቢ አለች። እምቢ እና ተኩሱ ይቀጥል፣ እኛ unconditional ceasefire ልናደርግ አንችልም ብለው ከእስራኤል ጋር ቆሙ ማለት ነው። Unconditional offer ኡ ሆኖ ቢሆን ኖሮ፣ unconditional ceasefire ኡ እርምጃው veto unconditional ድምፁ ቢኖር ኖሮ የሚቀጥለው step የሚሆነው እርግጠኛ ነኝ፣ ምክንያቱም already pipeline ላይ የተያዘ ነው፣ ኔታንያሁን ጥፋተኛ አድርጎ በፍርድ ቤት ማቅረብ ነው። እና ብቻ ያም ሆነ ይህ በአንድ ድምፅ ምክንያት እንግዲህ እዚህ ጋር side እየያዝኩ እንዳይመስላችሁ፣ ምንም ምንም ሚሳይል አይተኩሱም ፓለስቲኖች እያልኩ አይደለም ወደ እስራኤል። ግን በጣም እዚህ ውስጥ ማወቅ ያለብን በጣም innocent የሆኑ ህፃናቶች፣ አዛውንቶች፣ እናቶች አሉ ነው ደማቸው እንደ መፍሰስ ያላቆመ በዛ ምድርና ቢቆም ትክክለኛ ሰብአዊ የሆነ ሰው የሚፈልገው ነው። ግን ያ ሳይሆን እንግዲህ በአንድ ድምፅ ምክንያት the United Nations Security Council resolution calling for an immediate ceasefire in Gaza without preconditions for release of the hostage was blocked by US veto today, Wednesday.
እና በጣም ያሳዝናል ማለት ነው። ስለዚህ ግድያው እንግዲህ innocent civilian ላይ የሚደረገው ግድያ ይቀጥላል ማለት ነው። ስለዚህ እንግዲህ ትራምፕ ደግሞ ስልጣን ላይ በሚመጣበት ጊዜ ያው already pro Israel anti Palestine የሆነ ካቢኔት እየሆነ እየተዋቀረ ያለው፣ ስለዚህ የመኖራቸውም የፓለስቲኖች የመኖራቸው ህልውና ራሱ ጥያቄ ላይ ነው የሚውለው ማለት ነው። እና ቪዲዮ አለ። ይህም veto ን power ተጠቅሞ አሜሪካ ሲከለክል ተኩሱ አይቁም ሲል እና እንየው።
The draft resolution to the vote now. Will those in favour of the draft resolution contained in document S/2024 835 please raise their hand?
13ቱም አነሱ። አንድ ሀገር ብቻ ደንግጣለች ሴትዮዋ ራሱ።
Those against? The result of the voting is as follows.
በጣም ያሳዝናል።
14 votes in favour, 1 vote against, 0 abstentions. The draft resolution.
በጣም ነው የሚገርመው። በጣም በጣም ያሳዝናል። በጣም ያሳዝናል። በጣም እንዴ ተኩስ ይቁም። አሜሪካ እኮ አሜሪካ እስራኤል አይደለችም። ለዚህ አሁን አሜሪካ እስራኤል ነች የሚለው ነገር ይሄ ነው። በቃ ገባችሁ። ስለዚህ በጣም የሚገርም ነገር ወደ ዓለማችን እየመጣ ነው። የእስራኤል የዛዮኒስቶቹ አጀንዳ fully ከዚህ ጀምሮ በኋላ እንደሚሄድ ማሳያው ይሄ ነው። በመቀጠል ይህንን ከሚቀጥለው አሁን ከዋናው ርዕሳችን ጋር ስለሚያያዝ አብረን ነካ እናደርገዋለን። ይሄ እንግዲህ የፎርብስ ጋዜጣ በትናንትናው ዕለት ይዞት የወጣ ነው። ኤለን መስክ ይሄ Diablo 4 የሚባለውን game ይጫወታል። Online game ነው። ይህንን game በመጫወቱ አንደኛ ወጥቷል፣ አንደኛ ወጥቷል ብሎ አውጥቶታል በዚህ አይነት መልክ። ስለዚህ ዲያብሎ ማለት እንግዲህ ዲያብሎስ ማለት ነው። አንዳንድ ጊዜ እንደውም ዲያብሎ የሚባል wine ሁሉ አለ። Diablo 4 የሚባል game ነው፣ የ player game። እና እንግዲህ በየቀኑ ይህንን ጨዋታ ይጫወታል መሰለኝ ቤቱ ሲገባ እና አንደኛ ወጥቷል ከዓለም ተወዳድሮ። እንግዲህ በጣም የሚገርም ነው። Elon Musk apparently just become the number one Diablo player in the world ብሎ አውጥቶታል ፎርብስ። እኔ ግን የሚገርም ሌሎች ጋዜጦች ግን ከዚህ ጋር በዋናው መርሃ ግብራችን ከምንነጋገርበት ጋር አብሮ ስለሚሄድ ያው ታዩታላችሁ። ሌሎች ጋዜጦች ግን "Elon Musk is now the best Diablo 4 player in the world" ብለውታል። እኔ ሚስጥራዊ አድርጌ ነው ያየሁት። ሚስጥራዊ አድርጌ ነው ይህንን ያየሁት። Diablo 4 player in the world, the best Diablo player ማለት እንግዲህ ከአራቱ ዲያብሎሳዊ አጨዋወቶች ይሄ መሪ የሆነ በጣም ድብቅ የሆነ አጀንዳ ይዞ ወደ ዓለም እየመጣ ነው በሚል አይነት ተረጎምኩት። እስኪ ፕሮግራሙን እንየውና እንደዛ ማለትም ልትስማሙ ትችላላችሁ። ከአራቱ የዲያብሎስ አካሄዶች ይሄኛው ደበቅ ያለውን ጨዋታ ይዞ መጣ፣ በጣም እስካሁን ተሞክሮ የማያውቀውን አደገኛውን በሚል ይመስላል እንግዲህ እኔ የተረጎምኩት። ለማንኛውም ምን ለማለት ፈልጌ እንደሆነ በፕሮግራሙ ሂደት እናያለን ማለት ነው። Okay፣ ጨዋታው ምንም እንትን የለም፣ ጨዋታ ነው። እንደው ለማየት ከፈለጋችሁ ይሄ ነው ጨዋታው። Just እንግዲህ ዲያብሎስ ሲያንበረክክ ነው መሰለኝ። ሌሎቹን እኔ game ስለማልጫወት ብዙ አላቅም። በዚህ ውስጥ እንግዲህ በጣም ብዙ ልጆች game በሚጫወቱበት ጊዜ game ኦች ውስጥ በጣም ብዙ አይምሮን ለሌላ ነገር አሳልፈው የሚሰጡ እንዳሉ ከዚህ በፊትም አንድ game design የምታደርግ ሴትዮ interview አድርጌ ነበር ካስታወሳችሁ፣ እንግሊዛዊ ሴትዮ፣ ወደኋላ ፕሮግራሙን ታገኙታላችሁ። ግን ያው እሷም ያው አንዳንድ ጊዜ ጭንቅላትን ወጣቶችን ታዳጊዎችን affect ያደርጋል፣ psychologically impact አለው ምናምን ይላሉ። ግን እንደ how much እንደምትጫወት ነው ምናምን ምናምን ብላ አለፈችው። ግን ሌሎች ደግሞ ሳይንቲስቶች cognitive impairment ኣቸው ላይ ብዙ ችግር እንደሚያመጣ ተናግረዋል። እና ከእሱ ጋራ ያው ችግር አይምሯቸው ላይ ባህሪያቸው ላይ የሚያመጣ depression ውስጥ እንደሚከት ሌላም ሌላም አይነት ችግሮች በጤናቸው ላይ እንደሚያስከትል ያንን ፕሮግራም በሰራው ጊዜ ባሪ አድርጌ በዛ ላይ አቅርቤላችሁ ነበር እና ካስታወሳችሁ ማለት ነው።
ለማንኛውም ካላያችሁት ሄዳችሁት ይሁን። ለማንኛውም ይህንን እንደው ነገርን ነገር ያመጣዋል ብለን ነው የዳሰስነው። እስኪ አራተኛው game ዲያብሎሳዊ አጨዋወት ነው ይዞ የመጣው የሚለውን እኔ በዛ መልክ ያየሁትን እስኪ አሁን በዚህ በዋናው መርሃ ግብራችን ላይ ተካቶ እንደሆነ እናንተ ትፈርዳላችሁ። There is Diablo beer too እያለች ነው መቅደስ። ዲያብሎ ነው፣ ዲያብሎ ዲያብሎ እየተባለ ብዙ ቦታ ነው እንግዲህ። ዲያብሎ I think በ Spanish መሰለኝ ዲያብሎ የሚሉት፣ በእንግሊዝኛው እንግዲህ devil ነው፣ በአማርኛው ዲያብሎስ ነው። እንግዲህ ዲያብሎ I think እንትኖችም ምንድን ነው Spanish ኦች ናቸው መሰለኝ ዲያብሎ የሚሉት፣ ከተሳሳትኩ አርሙኝ። ለማንኛውም እንግዲህ በዚሁ ወደዚህኛው ዋና ዋናው መርሃ ግብራችን ወደ ተሰበሰብንበት ልንወያይ ወደዛ ይዣችሁ ሄዳለሁ ማለት ነው። እየተመለከታችሁ ያላችሁት ኤሶፕ ኢትዮጵያን በሁለቱ የዩቲዩብ ገጾቻችን ነው። እንግዲህ like እያደረጋችሁ በፕሮግራሙ ሂደት ሂዱ። ቢመሽም ሌሊትም ቢሆንባችሁም ለአንዳንዶቻችሁ እንግዲህ የ idea room ኡን ሞቅ ደመቅ አድርገን ነው እንቆያለን ማለት። ብቻዬን ነኝ፣ late ም ስለሆነ እንግዲህ እኔም በተቻለኝ መጠን እያየው የ idea room ኡን ጥያቄያችሁን አስተያየታችሁንም እንግዲህ ለማስተናገድ እሞክራለሁ ማለት ነው። በፕሮግራሙ ሂደት ቀስ ብለን እንግዲህ ብዙም ስላልሆነ ቀስ እያልን እየተወያየን እንሄዳለን። ዲያብሎ በርገርም አለ። አዎ ትክክል፣ ዲያብሎ በርገርም አለ። አዎ ማክዶናልድ ነው እሱ ነገር ዮሴፍ አይ ነው። Anyway okay እንቀጥል። ይህንን ባለፈው ፕሮግራም ነካ አድርጌላችሁ ነበር፣ ግን ከዛ የጠለቀ ነገር ስላለው promise ስላደረግኩላችሁ ነው የማቀርበው። እንግዲህ አሁን farming ን እርሻን የሚረዳ በተለይ አፍሪካ ተኮር የሆነ የተለያዩ አንድ ብቻ ሳይሆን የተለያዩ app ኦች፣ digital app ኦች በስልክ ላይ የሚቀመጡ አሁን የአፍሪካውን market dominate ለማድረግ በጣም እየተንቀሳቀሱ ነው። በጣም እየተንቀሳቀሱ ነው። ይሄ አደገኛ ነው ብዬ ተናግሬ ነበር እና I need to explain that today። ከዚህ ጋር ደግሞ በተያያዘ እንግዲህ ኤለን መስክም የቱ ጋር ነው ታዲያ የሚመጣው የሚለውንም እናያለን። ሌሎቹንም ተጫዋቾች አብረን እናያለን። በጣም በተለይ ወደ አገር ቤት እርሻ ላይ የተሰማሩ ብቻ ሳይሆኑ ማንኛውም ሰው እውነት ምሁሮቹም ይህንን ነገር በጥልቀት መመርመር ያለባቸው ሰዓት ላይ ነን ያለ ነው። ይህ እንግዲህ ከታንዛኒያ፣ ዩጋንዳ፣ ከኬንያ ሳይንቲስቶች፣ በእርሻ ላይ የሚያጠኑ ሰዎች አጠናክረው እንደምታዩት ነው። ናይሮቢ፣ ኬንያ፣ ዩጋንዳ፣ ታንዛኒያ ያወጡት investigation ጥናትና ሪፖርት ነው። በ2024 በሰኔ ወር የወጣ ነው። እንደምታዩት apps absolutely app የሚለውን እንግዲህ ያው በዚህ አይነት መስካስ absolutely ከማለት absolutely plowing through debunking the digital farming myth and its plot against farming sovereignty in Africa ነው obviously። አያችሁ አሁን እንግዲህ የ digital app ለእርሻ በጣም ገበሬውን የሚጠቅም፣ አገራቶቹን የሚያሳድግ፣ የእርሻውን ምርት ብዙ yield ብዙ ትርፋማ የሚያደርግ አድርገው ነው የሚሸጡት እነኝን app ኦች። እና ገበሬዎች ምንም እንግዲህ በትክክሉ ይህንን የዚህን danger ኡን አይቶ የሚያብራራላቸው ምሁር ወይም መንግስት በሌለበት ሁኔታ ወይም ደግሞ ለጨለማ ማህበረሰብ ለ World Economic Forum ለሌሎቹም ያደረ መንግስት ባለበት ሀገር ገበሬዎቹ ምንም ሳያውቁ አደጋ ላይ አገራችንም ህዝባችንም ትልቅ አደጋ ላይ ይገባል ብዬ ነው እንግዲህ ከመጀመሪያው ምነግራችሁ። ይህም article የሚናገረው ይሄ ነው። As a digital agriculture platform like ብዙ አይነቶች ናቸው እንግዲህ ያሉት። እኛ ሀገር የገባውን አይነት አሳያችኋለሁ። DigiFarm የሚባል app መጥቷል። አሁን አዙር የሚባል፣ አዙር by the way እውነትም አዙር አንከርት፣ አዙር አንከርት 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 ማለት ነው የሚመስለው። እንደውም Azure FarmBeats የሚባል አለ። Azure FarmBeats by the way የማይክሮሶፍት ነው እና እነኝን የመሳሰሉ ሌሎቹም በጣም ብዙዎች አይነቱ ናቸው። አሁን across Africa እየተሰራጩ ነው ያሉት። ከነኚህ app ኦች ጀርባ ያሉት እነማን ናቸው ስንል ከ from the outset እንግዲህ በጣም እዚህ ነገር ላይ በጣም research እያደረግኩ ነው መጣውና ባለፈው ካስታወሳችሁ ያን አንድ በጥቁር ሰነድ የተጻፈውን ስለ public private partnership ወይም አንዳንድ ጊዜ public private corporation። ለምሳሌ World Economic Forum ራሱን public private corporation ብሎ ነው የሚጠራው። ግን same thing እንግዲህ እየተንቀሳቀሱ ነው። በድሮ ጊዜ public ማለት እንግዲህ የህዝብ ማለት የመንግስት ነው። ስለዚህ የህዝብ ህዝብ ነውና መንግስትን የሾመው። ስለዚህ የህዝብን interest መንግስት ጥሩ መንግስት በነበረበት ጊዜ ያስከብራል፣ ጥሩ ይመራል፣ ለራሱ ሳይሆን ለሀገር ይቆረቆራል የሚል አመለካከት በነበረበት ጊዜ public የሚለው ነገር meaning ነበረው። በኋላ እነኚህ እንግዲህ private እንትኖች መንግስት ታዲያ ባለው ስልጣን ለህዝቡ ተቆርቋሪነት ስለነበረው መንግስት private የሆኑትን የግል የሆኑትን ድርጅቶች በሀገር ውስጥ ወይንም ከውጭ መጥተው ወይም በውጭ የሚሰሩትን የግል የሆኑ ድርጅቶችን ህዝቡን እንዳይጎዱ ቁጥጥር እያደረገ fair የሆነ mechanism ተፈጥሮ እነሱም ሳይጎዱ ህዝቡም ሳይጎዳ መንግስት ያንን እየተቆጣጠረ የሚያስተዳድርበት ስርዓት ነበር የበጎ ዘመን public private። በኋላ ግን ከጊዜ በኋላ እንግዲህ ባለፈውን ፕሮግራም መድገም እንዳይሆንብኝ እንጂ ምናልባት እሱም ፕሮግራም ያላዩ ሰዎች ግርስ እንዳይላቸው እዚህ ማወራው። በኋላ ግን ከጊዜ በኋላ ምንድን ነው የሆነው? Philanthropist እንደነ ቢል ጌትስ፣ እንደነ ጆርጅ ሶረስ በ Open Foundation፣ ሌሎችም ሌሎችም philanthropist ማለት ራሳቸው businessman ኦች ሆነው ግን እርዳታ እንርዳ፣ መንግስትን ለአንዳንድ ፕሮጀክቶች እንርዳ በማለት ማለት ነው የመንግስትን የአንዳንድ ሹማምንቶችም grease በማድረግ ነው እንዲጣመሙ በማድረግ፣ ሙሰኞች እንዲሆኑ በማድረግ በገንዘብ እነኚህ አሁን መንግስት የሾማቸው ሚኒስትሮች፣ ታላላቅ የመንግስት ባለስልጣናት በተሰጣቸው ገንዘብ ምክንያት ማለት ነው፣ በ philanthropy ደረጃ ነው፣ በእርዳታ ለሀገሪቷ ለህዝቧ ተብሎ በተሰጠ ገንዘብ ምክንያት እነኚህ እኩይ ዓላማ ያላቸው private ወይም የግል ድርጅቶች የሚሰሩትን ተንኮል እያዩ እንዳያዩ የሆኑበት ዘመን እየተባባሰ መጥቷል በመላው ዓለም ነው። ስለዚህ public private partnership ኡ አሁን it just does not work፣ አይሰራም ማለት ነው። ህዝብ ተበዳይ የሆነ አገር ትቆረቁዛለች ማለት ምንድን ነው? የተወሰኑ በስልጣን ላይ የተቀመጡ ሰዎች አገርንና ህዝብን እየሸጡ ይሄዳሉ ማለት ነው። ታዲያ እንግዲህ ለዚህ ነው አሁን ለምሳሌ በ World Economic Forum እና በ IMF ዙሪያ ስንመለከት IMF ወይም ሆነ World Bank፣ ይቅርታ፣ IMF ሆነ World Bank ገንዘብ ለኢትዮጵያ ለማበደር ወይም ለሌሎችም ሀገሮች ለማበደር ገንዘቡን ከየትም አያመጣውም። ገንዘቡን የሚያመጣው ማለት ነው ከጀርባ ካሉ ቢሊዮነሮች private group ኦች ነው። Like እንደነ Rockefeller family፣ the Rothschild family፣ Wall Street ነው ሰዎች ከነሱ ነው የሚያመጣው። እነኚህ ሰዎች ደግሞ ሁል ጊዜ they work እነኚህ private የግል እንትኖች they work for profit እና አሁን በ PPP ነው የሚሉት በ abbreviation ሲያስቀምጡት፣ ወይም አንዳንድ ጊዜ PPC ያስቀምጡታል። Public private partnership ኡ broken down ስላደረገ፣ ስለማይሰራ፣ መንግስታቶች በተለይ አሁን ኢትዮጵያ ላይ እንደተቀመጡ አይነት መሪ corrupt የሆነ ስለሆነ ለዚህ ነው አሁን አረቦቹም ራሳቸው እንግዲህ private እንደ private company ዎች ያቸው አሁን ኢትዮጵያ በእያንዳንዱ ስብሰባ ላይ አንድ አረብ ተቀምጦ ታያላችሁ። ምክንያቱም interest ኡን ለማስከበር ነው። ህዝቡ we never voted for these Arabs to come to our country and to do whatever. We never voted፣ ድምፅ አልሰጠንም። ለዛ ፊርማ ውስጥ ስለተካተቱ ነው። Anyway ታዲያ አሁን እንግዲህ ይሄ partnership broke down ስላደረገ ማለት ነው፣ ወደ ጀመርንበት ስራችን ስንቀጥል በዚህ ምክንያት ማለት ነው አሁን እንዴት ነው እንግዲህ ጥያቄ ስንጠይቅ ነበር። እነኚህ private partnership ኦች አሁን Intrinsic Group ብለው ከ Wall Street አገራችንን እርሻውን ሊቀራመቱ ነው፣ ህዝባችንን ድህነት ውስጥ ሊከቱ ነው፣ ገበሬውን፣ ማዕድኑን፣ አገራችንን፣ ወንዙን፣ ሸንተረሩን፣ ህዝቡን፣ ጭንቅላቱን፣ ወጣቱን የትምህርት curriculum ውስጥ ሁሉ ሊገቡ ነው ብለን ስንናገር ነበረ። ምክንያቱም ለአንዴና ለመጨረሻ እኛን ከጨዋታ ውጭ አድርገው እነሱ አገራችንን አሁን ይሄ this is like form of neo colonization ነው። እንደገና ዳግማዊ ቅኝ ግዛት ማለት ነው።
ሊያመጡብን እየተንቀሳቀሱ ነው ብለን ጠይቀን ነበር። በሰፊው ሄደንበታል። ግን እርሻውን እንዴት ነው የሚሄዱ? ገበሬው ጋር እንዴት ይደርሳሉ? ምክንያቱም እነኚህ ሰዎች ቴክኖሎጂ ተጠቅመው ነው። ምክንያቱም this is እንግዲህ corporate takeover ነው። እንደ ትልቅ ድርጅቶች ኮርፖሬሽኖች takeover ነው። And ይህንን ደግሞ የሚያመጡበት የሚሄዱበት መንገድ ደግሞ ቴክኖሎጂ upper hand ስላላቸው ቴክኖሎጂን ተጠቅመው ነው ብለን ተናግረን ነበር። ግን just didn't make sense, really clear አይሆን አልሆነም ነበረ። ማለት ምንድን ነው? እንዴት ነው የእጅ ስልክ በብዛት ገና smart ስልክ በብዛት የሌለው ገበሬው ጋር እንዴት ነው የሚደርሱት? እንዴት ይደርሳሉ? እንዴ ምክንያቱም ገና እንኳን ከአዲስ አበባ ወጣ ስንል ኢንተርኔቱ በትክክል የማይሰራበት ቦታ እንዴት ነው የሚደርሱት? አያችሁ ብለን ይህንን ስንጠይቅ መልሱን አሁን እንግዲህ ይዘው መጥተዋል ማለት ነው። This is where እንግዲህ በኋላ ላይ ኤለን መስክንም እናመጣው ለዚህ ነው። ይሄ በጣም አደገኛ time ነው። አሁን responsible መንግስት ካለ እነኝን even እንኳን በ World Bank እና በ IMF እንትን ላይ እንኳን በብድሩ ዙሪያ የፈረመው ነገሮች እንኳን ቢኖር የህዝቡን interest፣ የገበሬውን interest further ካለንበት እንደገና ድህነት ወደ ባሰ ድህነት፣ ወደ ትልቅ ችግር መከራ ውስጥ long run በተለይ በረጅም ጊዜ የማያደርሰን መሆኑን የሚቆጣጠር መንግስት ባልሆነበት ሁኔታ በጣም አገራችን እንደ ምንጣፍ ከእግራችን ስር ልትወሰድ የምትችልበት አደገኛ ምዕራፍ ላይ እንገኛለን ማለት ነው። ታዲያ ይሄንን እንግዲህ አይተው ነው በአፍሪካ ያሉ ከኬንያ፣ ከኡጋንዳ፣ ከታንዛኒያ ያሉ በግብርናው ላይ የሚሰሩ ሰዎች ማለት ነው፣ ሰዎች፣ ሳይንቲስቶች፣ ምሁራን ይሄንን በቅርበት ማጥናት ጀመሩ። የቱን? Digital app ኡን፣ በእርሻ ላይ ያተኮረውን digital app ኡን በስፋት ለገበሬዎች እንዲሰራጭ የተደረገውን አዩት። አዩትና "No, no, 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 these platforms" አሉ፣ "while promising increased yields and efficiency, may also further entrench corporate interests in agriculture" አሉ። ይሄ ነገር promise የሚያደርገው አሪፍ ነገር ለገበሬዎቹ እንሰጣለን፣ yield ኣማ ትሆናላችሁ፣ የአፈሩን temperature እናጠናላችኋለን፣ በ drone እና monitor እንድታደርጉ infrastructure ኣችሁን እንዘረጋላችኋለን ምናምን በሚሉበት ጊዜ ግን በደንብ ላስተዋለው ወደ ትልቅ ጉድጓድ እየማሱለት ነው ገበሬውን ለአንዴና ለመጨረሻ ድራሹን ለማጥፋት ብለው አወጡ። ለምን አትሉ? እሱን እንጠይቃለን ዛሬ ማለት ነው። ያው እንግዲህ ይሄ ከ article ኡ እናንተ በራሳችሁ time ደግሞ እንድታነቡት ሁሌ እንደማደርገው አስቀምጣለሁ፣ እንትኑ ላይ አስቀምጣለሁ። በራሳችሁ time ታዩታላችሁ article ኡን። በጣም የሚገርም ነው። ራሱ self explanatory ነው። ራሱ picture ኡ አብሮ ከ article ኡ ጋር ያወጡት ያው እንግዲህ ስልኮቹ አሉ። ብር ይሰጣል IMF፣ World Bank ብር እንትን ያበድራል። ገበሬዎቹ ምርታማ ናቸው ለማለት እንደዚህ ያደርጋሉ። ማዳበሪያው አለ፣ እዚህ ጋር ዘሩ አለ፣ ድሮኑን promise አድርጓል። ከዛ በኋላ ግን danger አለ እያሉ ነው። አያችሁ፣ danger አለ እያሉ ነው። አደጋ አለ እያሉ ነው። Okay፣ ታዲያ ይህን ነገር እንግዲህ ቢል ጌትስ 2018 ጀምሮ እንግዲህ Gates Notes የሚለው አለ አይደለም፣ የራሱ ብሎግ ላይ ይሄንን በፕላን በእቅድ የያዘው ነገር ነው። WiFi chip እንግዲህ ያው የስልካችን ስልክ ማለቱ ነው። "WiFi chip in your phone can help feed the world" ብሏል። አያችሁ፣ can help feed the world። እንዴት የስልክ chip help the world ማለቱ ምንድን ነው? አሁን ከኔ ገበያ ከገዛችሁ ነው። ከኔ ገበያ ምግብ ከተገዛ ገበሬውን አጥፍቶ ማለት ነው። ገበሬውን totally dependent አድርጎ በምኑ በስልኩ አድርጎ ከዛ በኋላ ረሃብን ከዓለም ላይ ማጥፋት ይቻላል። ይሄ ደግሞ sustainable development no hunger ብለን ባለፈው ካየነውና ከመረመርነው ከዛ ውስጥ የሚወድቅ ነው ማለት ነው። Let's continue። እንግዲህ DigiFarm is service። አሁን ለምሳሌ DigiFarm አንደኛው አይነት app ነው። ሳፋሪኮም ነው እንትን የሚያደርገው። ኬንያ largest telecommunication provider ነው ሳፋሪኮም። በማን own ይደረጋል ምናምን እሱ ሌላ ጥያቄ ነው። To access DigiFarm farmer ኦች እንግዲህ download ያደርጋሉ DigiFarm ን። ይህንን app ለመጠቀም ገበሬዎች download ያደርጋሉ እንደ ማንኛውም app ማለት ነው። ከዛ ምንም በመጠቀም Google Play ን በመጠቀም፣ ስለዚህ እንግዲህ የ Window app ነው ማለት ነው። Google Play ን በመጠቀም download ያደርጋሉ። Personal information ኣቸውን ስለራሳቸው ማለት ነው። አሁን እንግዲህ እዚህ ጋር በኢትዮጵያ context በተለይ በጣም ቀሎላቸዋል ማለት ነው። ምክንያቱም መንግስት ዲጂታል አድርጎታል፣ እያደረገው ነው። አሁን እንግዲህ ሁሉ እነዚህ ጋር አሁን ሁሉ data ቸውን ያስገቡ ብሏል። ይህ እንግዲህ የውጭ foreign app ነው፣ የሀገር ውስጥ በቀል app አይደለም። ተመልከቱ። አሁን የገበሬው የመሬት ካርታ፣ የልጆቹ ብዛት፣ የእሱ ማንነት፣ መታወቂያው፣ ምናምኑ ሁሉ ነገሩ ማለት ነው። የከተማውም የገጠሬውም የገበሬውም የሁሉም በሙሉ ማለት ነው እዚህ ላይ አሁን ተደርጓል። እሱን እንዳለ data ማለት ነው load ያደርጋሉ ማለት ነው፣ ይመዘገባሉ። ከዛ በኋላ ያ app እንግዲህ ማለት ነው አሁን እንደ trusted member አድርጎ ይቆጥረዋል ማለት ነው። አሁን ማን ነው ምንድነው እንግዲህ አሁን ልክ the minute any ገበሬ does that ያንን ሲያደርግ ማለት ነው፣ ካርታውን scan አድርጎ ምን አድርጎ ምን አድርጎ በሚያስገባበት ጊዜ ማለት ነው፣ አሁን በሀገር ውስጥ ያለ አይደለም፣ እርሱት የሀገር ውስጥ በውጭ ያለ ማንነቱ የማይታወቅ data harvest የሚያደርግ entity በሙሉ third party ማለት ነው። እዚህ ሀገር ራሱ እንኳን ቸልችት ብሏል። እነሱ በሙሉ ያንን የገበሬውን በጣም ምንም በቃ ምንም unsuspected የሆነውን member of innocent የሆነውን የዋህ የሆነውን ገበሬ እንዳለ እንትኑን ይይዛሉ ማለት ነው። አሁን ተመልከቱ እንግዲህ ገበሬው በጣም ቴክኖሎጂ ስንይዝ ሁላችንም መቼስ ደስ ይለናል። አሁን ጢጥ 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 ይለታል ማለት ነው። አያችሁ አሁን እነዚህ ጋር ምንድን ነው እንግዲህ ምንድን ነው የሚያደርገው app ስንል ብዙ ነገር አለ። አሁን እነሱ በጎ በጎ ነው የሚነግሩት። Fertilizer ማዳበሪያ እንዲህ የሚገዛበትን፣ pesticides የተባይ ማጥፊያ የሚገዛበትን ከውጭ ጋር ተመልከቱ እንግዲህ። ከዛስ ብር ሁሉ እናበድራለን ይሉታል። DigiFarm እናበድርበትን እንግዲህ competitive market የሚያገኝበትን which is was የ competitive market ከዚህ በፊት ማነች ስሟ የዘረጋችው ነው። እሱም እዚህ ውስጥ ይገባል። ከዛ በኋላ አሁን እንግዲህ ሌሎችም አይነቶች አሉ። ይኸው እንደ Azure FarmBeats የማይክሮሶፍት መሆኑን እዚህ ጋር ትመለከታላችሁ። FarmBeats created by Microsoft፣ ቢል ጌትስ ወረዳ ማለት ነው እንግዲህ የሚወርደው። እነኝን አድርገው ወደ ገበሬው ጋር ይወርዳሉ ማለት ነው። አሁን እዚህ ጋር እንግዲህ ብር የሚያበድራሉ፣ ገንዘብ ብር አበዳሪዎች ከጀርባ ይሰለፋሉ ማለት ነው። አሁን ምንድን ነው ገበሬው አንዳንድ ጊዜ ዝናብ ይዘንባል፣ አንዳንድ ጊዜ ዝናብ አይዘንብም፣ አንዳንድ ጊዜ ፀሐዩ ይጠነክራል፣ አንዳንድ ጊዜ ዝናቡ ይበዛል ምናምን ማለት ነገር አለ። መንግስት እዚህ ጋር ሊቆጣጠር መቻል አለበት ማለት ነው። አያችሁ፣ መቻል አለበት። አሁን ይሄንን በጣም በዚያውን በሌሊት አሁን የምሰራበት ምክንያት ገና ማለት ነው ኢትዮጵያ ላይ ገና ይሄ እንትኖቹ app ኦቹ አሁን መግባት ጀምረዋል። ግን በኋላ መጣ የኤለን መስክ ገና አልመጣም ገና ነው። አያችሁ። ስለዚህ አሁን ማለት ነው አሁን በመንግስት ሹማምንቶች ውስጥ የሚሰማ ካለ የሆነ ነገር ማድረግ ይቻላል ማለት ነው። ገበሬውን ላይ ጥንቃቄ እንዲደረግ ማድረግ ይችላል ማለት ነው መንግስት ነው። ግን አብሮ ያደረ ከሆነ ምንም ማድረግ አይቻልም። ስለዚህ እኛ አውቀ ነው inform አድርገን ተናግረን ነበር። እንግዲህ የሚነቃ ካለ ብለን እንናገራለን። ተመልከቱ እንግዲህ እንሂድ እንቀጥል። እንግዲህ these new agricultural technology platform are part of the growing trend in digitization። አሁን እንግዲህ agriculture ን digitalize እናድርግ፣ digitalization of agriculture ተብሎ ነው። ዲጂታል ይሁን በቃ agriculture ተብሎ እንግዲህ መንግስትም እያወራ ነው። በዚህ ጉዳይ የኢትዮጵያ መንግስት እያወራ ነው። ምን ማለት ነው የሚለውን ከዚህ ከጀርባ ያሉትን ስትመለከቱ this trend is based on narrative pushed by the United Nation and multilateral institution like the World Bank, the digital technology can improve food ምናምን ተብሎ በ World Bank፣ IMF ምናምን ነው። አሁን ስለ ብድሩ አንስቼ አልጨረስኩትምና ከነኛውን ከብድር እናበድራለን ከሚለው እንኳን እንደ example የምንመለከት ማለት ነው አንድ ገበሬ ማለት ነው በራሱ initiative አሁን ባንኮች እየተዳከሙ በሚሄዱበት ጊዜ ሀገር ውስጥ፣ ምክንያቱም purpose እየተሰራ ነው፣ መንግስት ባንኮች እንዲዳከሙ እየተደረገ foreign ባንኮች እንዲመጡ በሚደረግበት ጊዜ ማለት ነው ይሄ አሁን app ኦቹ ቀጥታ ማለት ነው foreign ባንኮቹ banking system ኡ allow ያደርጋቸዋል። ቀጥታ የሚሆነው ነገር ምንድን ነው? ገበሬው ማለት ነው በ app ኡ መሬቱን አስይዞ አንደኛ መሬቱን አስይዞ ማዳበሪያ ይገዛል። መሬቱን አስይዞ ተባይ ማጥፊያ ይገዛል። መሬቱን አስይዞ ብር ይበደራል። Okay፣ አሁን ምርጥ ዘር ተብሎ የሚሰጠው ዘርም ይገዛል። የትኛውን ዘር ነው? Organic የሆነውን አይደለ። የነ ቢል ጌትስ ገበያ ነው ዘር የሚገዛው።
ገበሬው survive ለማድረግ yield ያደርግልሃል። ያለበለዛ ከኛ ካልገዛ ብር አናበድርም ይመጣል። ከኛ ካልገዛ ተባይ ማጥፊያ አልሰጥም ይባላል ማለት ነው። ከኛ ካልገዛ የሚባልበትን ቀጥታ መንግስትን ሳያማክሩ ምናምን የሚዘረጉበትን ነገር ነው በ app ማለት ነው የዘረጉት። አያችሁ፣ ለዚህ ነው አሁን በጣም የሚገርም እንዴት ይደርሱበታል ሲባል አሁን እንግዲህ ቆይ እሺ ኢንተርኔቱ አሁን ፍጥነት የለውም ሞባይሉ ምናምን እሱ ላይ ይመጣበታል። ኢንተርኔቱ አይዳረስም፣ ከገጠር አይሰራም ምናምን እሱን አይመጣበታለን። ለእሱ ነው እኮ ኢሎን መስክ ነገርኳችሁ። በጣም ይገርማል። ከነዚህ ጀርባ እንግዲህ ሌሎች አሉ። አሁን ብድሩ ራሱ በጣም የሚያስፈራው ምንድን ነው? እዚህ ሀገር አሁን loan sharks የሚባሉ አሉ። እዚህ ሀገር ብቻ አይደለም፣ በአሜሪካም በአውሮፓም አሉ loan shark ኦች ነው። የሰው ልጅ አሁን አንዳንድ ሰው ከባንክ ሲበደር ለምሳሌ interest rate ኡ 8% ቢሆን ማለት ነው፣ 8% ቢሆን 100 ብር ተበድሮ 108% ነው አድርጎ ይከፍላል ማለት ነው። እንትን ይሄን ያህል እንትን የለም። ግን loan shark ኦቹ እንደዚህ አይደለም የሚሰሩት። Loan shark ኦቹ የሚሰሩት ምንድን ነው? የሌለ interest ማለት ነው። 100 ብር ሰጥቼ 300 አድርገህ ትከፍለኛለህ ወይም 400 አድርገህ ትከፍለኛለህ አይነት ውስጥ ይገባል ማለት ነው። ግን ያንን ለማድረግ loan shark ኦቹ እዚህ ሀገር አሁን ለምሳሌ አሁን credit worthy ያልሆነ ሰው በሚሆንበት ጊዜ ቤት አለ፣ ቤት የለኝም፣ own የምታደርገው የ mortgage ቤት የለም፣ የለኝም። እና ታዲያ ምን ይሻላል? ቤት ያለው ሰው አምጣ ይባላል። ቤት ያለው ሰው ካመጣ የእሱን ካርታ እንትን አድርገን እናበድራለን ይላሉ። ወይም አንዳንዶቹም ደግሞ ወርደው መኪናም ሉሉ ይችላሉ። አንዳንዶቹ ደግሞ loan shark ኦች የሰፈር ውስጥ አሉ። አሁን loan shark ኦች በጣም በጣም ሰው በቃ ሲቸግራቸው ከነኛሞቹ መበደር ያልቻለ ከዚህ ያልቻለ ሰው በጣም ትልቁ ችግር የሆነ አሉ። Loan shark ኦች door to door መጥተው ያበድሩና ካልከፈለ እግሩን ሁሉ የሚሰብሩ አሉ። እዚህ ሀገር በጣም የሚገርም ነው። አሜሪካም እንደዚህ ነው። Like hitman አላቸው። These people ከኋላ ያሉት እንግዲህ በ small scale ስነግራችሁ ነው። በትልቅ ደግሞ በተመሳሳይ ዘሩንም ይህን የሞንሳንቶ product ለመስጠት፣ የሞንሳንቶም ተባይ ማጥፊያውን ለመስጠት፣ የገንዘቡንም ለማበደር የተሰለፉ በጣም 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 evil የሆኑ entity ዎች አሉ ማለት ነው። PPP ተብለው private የሆኑ አሉ ማለት ነው። በዚህ ስር this is በጣም dangerous ነው። አራጣ ማለት ነው። አራጣ ማለት ነው። አራጣ ማለት ነው። ተመልከቱ እንግዲህ እና ከዚህ ጀርባ but what is this story obscure and what DigiFarm Microsoft do not reveal is their በ promotional material ኣቸው፣ በቪዲዮቸው በጣም ደስ ደስ የሚል ቪዲዮ አላቸው፣ የማስታወቂያ አላቸው። በቃ ይሄ digital app ምናምን ገበሬው ጋር ሲደርስ ይበለጽጋል፣ ምርት ምርት መሆን ነው፣ እርሻው በቃ green መሆኑ ነው፣ አረንጓዴ መሆኑ ነው እያሉ ይናገራሉ። ግን አለ የማይነግሩት ነገር the bigger picture is why digital agriculture platform are proliferating on the continent, who is behind the new trend? እነማን ናቸው ብሎ ግን መጠየቅ ያስፈልጋል። ከነኚህ ጀርባ ማን ነው ያለው ብሎ አሁን ጥሩ መንግስት ቢኖር መጠየቅ አለበት። አሁን ኢትዮጵያ ውስጥ ገብተው እየሰሩ ነው። ማን ነው ያለው? ማን ነው ከአንተ ጀርባ ያለው? ማን ነው? ከየት ነው የምትገዛው? አንተ sole provider የሆንከው ከማን ጋር ነው የምትሰራው? እነኚህ company ዎች ምንድን ናቸው? በሌላው ሀገር እያደረሱ ያሉት ቀውስ ምንድን ነው ብሎ የሚጠይቅ ህዝብ፣ ምሁር፣ መንግስት ያስፈልጋል። Okay, interesting ነገር ነው እያየን ያለ ነው። Okay, ይሄ እንግዲህ the dangers merge over the last 10 years፣ 10 ዓመት እንግዲህ ይሄ research ወስዷል። የሚገርመው ነገር ማለት ነው ይሄ ጥናቱ ነው እንግዲህ ማሳየት ስላለብኝ ነው ማሳያቸው። በዚህ ጥናት 10 ዓመት አጥንተውታል። ይህን ነገር ወደኋላ ሲኬድ ምንድን ነው ታዲያ ከዚህ ጋር በጣም እንግዲህ mass scale፣ በ mass scale ማለት ነው፣ በብዙ ደረጃ pesticide ኦች ገበሬው ጋር እንዲደርሱ፣ መጥፎ የሆኑ cancerogenic የሆኑ እንዲደርሱ፣ fertilizer ኦቹ መጥፎ የሆኑ ገበሬው ጋር እንዲደርሱ፣ modified seeds patent ኣቸው ለነ ቢል ጌትስ ለምናምን የሆኑ እንዲደርሱ has come to be controlled by fewer and fewer companies in Africa. Only today, only four companies control the entire industrial food system. አሁን በአሁኑ ወቅት በፊት the big six ነበር የሚባለው፣ ስድስት ነበሩ። አሁን ዛሬ በውጭ እኮ እንደዚህ አድርጎ ነው እኮ የጨረሱት። አሁን ወደ አራት ወርደዋል። የትኞቹ? ባየር ከሞንሳንቶ ጋር ነው የሚሰራው። ባየር ብሏል እንግዲህ መድኃኒት ፋብሪካ የሚያመርተው ሀገር company ማለት ነው። ኮርቴቫ አግሪ ሳይንስ፣ ሲንጀንታ ግሩፕ፣ ከዛ ደግሞ ኬሚ ቻይና የሚባል አለ። ከዛ ደግሞ BASF የሚባል አለ።
እነኚህ ናቸው the big four አሁን ተብሎ እንትን የሚያደርጉት አያቸው። እና የቻይናው እዚህ ኬሚ ቻይና የሚባለውን እንመጣበታለን። አደገኛው ይሄ ነው። ዝም ብሎ አሁን ገበሬው ጋር መድረሱ ብቻ ሳይሆን የህዝቡም ጤና ችግር ላይ ነው። መሬቱ ሱሰኛ ሆኗል already። አሁን ደግሞ ነባር የሆኑትን ማለት ነው ይህንን እነኚህ እኮ የሚገርማችሁ ነገር እነኝህን ዘሮች በሚጠቀምበት ጊዜ ገበሬው ማለት ነው ሌላ እንኳን በቃ organic የሆነ በሌላ እርሻ ላይ እንኳን ያለ ቢኖር ማለት ነው በ cross pollination ጊዜ ማለት ነው በንቦች በወፎች ሄደው በሚያዳቅሉበት ጊዜ በእግራቸው ምናምን ይዘው ሌላኛው ምርት ላይ በሚወስዱበት ጊዜ ያኛውን የመግደል አቅም ሁሉ እንዳለው ሳይንስ አረጋግጧል። ተነጋግረንበታል። ስለዚህ completely in wrong run ማለት ነው ምግባችንን ገበሬው የሚያመርተው ምግብ በሙሉ completely ምግባችንን የሚቆጣጠሩበትን system፣ ምክንያቱም ማዳበሪያው የነሱ፣ ምርጥ ዘሩም የነሱ፣ ሁሉ ነገር የነሱ፣ መሬታችንም የነሱ ካልሆነ የማያበቅልባት አድርገው የሚቆጣጠሩበትን ለአንዴና ለመጨረሻ ምግባችንን ማለት ነው እነሱ የሚያዙበት፣ ጤናችን በሽተኛ የሚያደርገን፣ ልጆቻችን የሚወለዱት ልጆች ራሳቸው ጤነኛ እንዳይሆኑ የሚያደርግበትን መንገድ ነው እየዘረጉ ያሉት የጨለማ። ከዚህ በላይ ሌብነት አለ? ለዚህ ነው በዲጂታል ሌብነት ያልኩት ፕሮግራሙ፣ በቴክኖሎጂ ሰበብ ሌብነት ያልኩት ይሄ ነው። ህዝብን መስረቅ ማለት ነው። ጥናቱ ይኸው ነው። In Africa, such efforts are led by organizations like the Gates funded Alliance for Green Revolution። እንደዚህ አይነት አጀንዳዎች እንግዲህ ለዚህ ነው አባረውታል ከብዙ አፍሪካ ሀገሮች the Gates Foundation ን፣ ይሄ አግራ የሚባለውን አባረውታል። ወደ 300 400 ሳይንቲስቶች የአፍሪካን ዶክተሮች አባረውታል የሚያደርገውን ስለነቁበት ማለት ነው። አያችሁ። አሁን ታዲያ እንሂድና ብዙ ላይ ታዲያ እንደዚህ አይነት app ወንድማችን ይዞ ገብቷል። አንድ አይነት app ነው። ኢትዮጵያውያኖች መጠየቅ ሳይጀምሩ ይሄ ዶቼ ቬለ ነው ያቀረበው እንትን ነው documentary ነው። ከዛ ላይ ነው የወሰድኩት። ኢትዮጵያኖች ምሁሮች እየጠየቁ አይደሉ። ዶቼ ቬለ ግን አረ ይሄ ነገር አደጋ ነው ብሎ documentary ሰርቷል። የኢትዮጵያ ቴሌቪዥን of course አይዘግብም ይሄንን። እና ቢቻል እባካችሁ ይድረስ፣ ኢትዮጵያ ይድረስ፣ ገበሬው ይወቀው። እና ባለፈው የሚያሳያችሁ ቢሆን እስኪ እንየውና ከዛ በኋላ ሳላቋረጠው ሙሉ ላሳያችሁና አጭር ቪዲዮ ስለሆነ ከዛ በኋላ እንነጋገርበታለን። ባለፈው እየተረጎምኩ አቅርቤዋለሁ። እስኪ ምንድን ነው ሰውዬ?
Demisi from Ethiopia's Oromia region is one of the many farmers that Abrame Andreas Buta is keen to help. He's the founder of a digital platform that helps smallholders tackle the many challenges they face. Lersha, or farming in Amharic, is an app, but also offers in-person support.
By the way, እዚህ ጋር ላሻ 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 በአማርኛ እርሻ ማለት ነው። ላሻ ነው የሚባለው። እንግዲህ ላሻ በኦሮምኛ ይሆን ላሻ እርሻ ማለት? እኔ እንኳን ላሽ ላሽ በል የሚል የ street language አለ። አሁን ኢትዮጵያ ውስጥ ላሽ በል ነው የሚሉት። ላሽ ሊያደርጉን ነው መሰለኝ። ለማንኛውም እንቀጥል።
Local agents. A widow who relies on farming to cover her family's needs, Asnakesh Demisi is among those willing to pay a small share of every transaction with Lersha. She's one of more than 200,000 farmers using it, online via the app and offline through agents.
እንግዲህ ተመልከቱ፣ offline through the app፣ እንደገና ደግሞ በ app ኡ ቀጥታ መገናኘት ትችላለች። ከዛ ጋር ደግሞ በ agent፣ እሱ he's agent፣ በ agent ኦቹ በኩል ደግሞ ከውጭ ካሉት ጋር ትገናኛለች ማለት ነው። ተመልከቱ።
She cultivates wheat, potato, barley, and beans. The Lersha agent has told her that now is a good time to plant wheat. As well as advice,
እዚህ ጋር በጣም የሚገርማችሁ ነገር the ላሻ agent ይሄ ሰውዬ ማለት ነው። አሁን it's a good time አሁን ስንዴ ለመዝራት ይላታል። It's a good time ጤፍ ለመዝራት ይላታል። It's a good time። አሁን እኛ የኢትዮጵያ ሕዝብ ጤፍ ካስፈለገው agent ኡ ነው የሚወስነው ማለት ነው። Agent ኡ this guy ማለት ነው decides። ለምን አያችሁ? የኢትዮጵያን market ሳይሆን አሁን ማለት ለኢትዮጵያ ሕዝብ ሳይሆን market ኡ አንደኛ ለውጭም ነው ማለት ነው። በእንትን በፊት ጊዜ በጣም ይገርም ነበር። ለምሳሌ አሁን አንዳንድ ጊዜ ለመንግስት የቀረቡ ሰዎች እንትን አሁን ገበያ እንትን ከኢትዮጵያ ለምሳሌ example ነው፣ በቆሎ ወይም ምንድን ነው የሚፈልግ፣ በብዙ ቁጥር የሚፈልግ በቆሎ ገበያተኛ ሲመጣ ከውጭ ማለት ነው፣ ለመንግስት የቀረቡ ሰዎች የሆነ ገበሬውን በዚህ በሚቀጥለው ዓመት ቶሎ የሚገዥ ስላለ በቆሎ ዝራ ይሉታል። እሱ ለዛ ለተሰጠው information ለመንግስት ሹማምንት ገንዘብ ይሰጥና ከዛ በኋላ በቆሎ ይዘራል ማለት ነው። ግን ጨረታ ማውጣት አለባቸው። ዝም ብለው ለዛ ገበሬ አምርት ብለው ከዛ ገበሬ ሊገዛ ስለማይችል ጨረታ ይወጣል ለሁሉም ገበሬ። እሱ እንግዲህ 90 100 ገበሬዎች ቢሳተፉ እዛ ጨረታ ላይ አንዱ ገበሬ ብቻ ነው ገንዘብ ከፍሎ በሚስጥር ከመንግስት ጋር ሰዎች ጋር ስለተነካካ መረጃ የደረሰው እሱ። ሌሎቹ ምንም የሚያውቁት ነገር የለም። ግማሹ ሽንኩርት፣ ግማሹ ጤፍ፣ ግማሹ ምናምን እና ትንሽ በቆሎ ለማንኛውም ብሎ information ኑ ስለሌላቸው ዘርቷል። ከዛ በዚህ አይነት መጠን የሚያቀርብ በቆሎ ሲባል ያው የሚያሸንፈው ያ ሰውዬ ነው። ሌላ ሰው አያሸንፍም። አያችሁ፣ አሁንም በተመሳሳይ ሁኔታ ነው እንግዲህ ይሄ አሁን ምንድን ነው market ኡን የኢትዮጵያን dominate የሚያደርጉበትን ነገር የሚወስነው ይሄ agent ነው ማለት ነው። ይሄ agent ደግሞ እንትኑ ምንድን ተወካይነቱ ለኢትዮጵያ ሕዝብ አይደለም። ገንዘብ የሚሰራበት ከውጭኞቹ ጋር እንደ middleman ሆኖ ስለሚሰራ አንደኛውን angle ይህንን ያዙልኝ።
The service offers her facilitated access to loans.
ስለዚህ loan ደግሞ ያመቻችላታል ነው፣ ለገበሬዋ loan ያመቻችላታል። እነኚህ agent ኡ ነው የሚያመቻቸው፣ not ከኢትዮጵያ ባንክ ጋር ከምናምን ባንክ ጋር አይደለም፣ ከውጭ ባንኮች ጋር ነው፣ ከ loan shark ኦች ጋር ነው። This is በጣም አደገኛ ነው። በምን አይነት መንገድ ነው እንግዲህ? በ Remitly ነው በምንድን ነው? I don't know። ወይም እንግዲህ እዚህ ውስጥ already መንግስት already ከአረቦቹ ጋር ተመቻችቷል። I don't know። ይህን በሂደት እናየዋለን። አሁን እንግዲህ መጠንቀቅ የሚያስፈልገው እዚህ ጋር ነው።
የሚሰጡኝ አገልግሎት እንግዲህ አሁን
With access to financing services, I can buy better seeds and rent a tractor.
አዎ፣ ፉገራ ነው፣ ፉገራ። ገበሬው መሬቱን እንደሚነጠቅ ነገ አያውቅም። በትክክል ይሄንን ነው እኮ አሁን እንመጣበታለን። በጣም የሚገርም ነገር እናያለን።
እሰራለሁ። ምርጥ
I can also use a combine harvester.
እቺ እናታችን አሁን ምንም የምታውቀው ነገር የለም ነው። በቪዲዮ እንዲቀርጿት ታውቃላችሁ ነው። እና ምንም የምታውቀው ነገር የለም። Combiner፣ harvester ምናምን ምናምን ማሽን ሁሉ ያከራዩታል በብድር ነው። ከዛ ያንን ለመክፈል ያው እንግዲህ መሬቷን አስይዛ ነው የሁሉ ነገር የሚሆነው። በነፃ ማንም ለእሷ የሚያበድራት የለም። ነገ መሬቷን ወንድሜ እንዳለው ትነጠቃለች ማለት ነው። ተመልከቱ።
For renting machinery, I used to sell my produce to other farmers and buy it back later. Access to loans helps solve these problems.
እንትንም በመኪናም ቢሆን።
These services sound promising, and there are more and more apps like Lersha claiming to help smallholder farmers increase their yields and incomes through digital and data-driven means.
አሁን እንግዲህ ብዙ አይነት app ኦች፣ ላሻ አንደኛው አይነት ነው፣ ብዙ ገብተዋል እያለች ነው። ስሙ።
But while these apps promise huge benefits, farmers should be aware of potential drawbacks.
What's happening is that a lot of these farmers are
እቺ ሴትዮ እንግዲህ የምትናገረውን ስሙ። አሁን የእኔ ልተርጉመውና ከዛ በኋላ ጫወታለሁ። በቃ data ቸውን የገበሬዎቹን ምንም ስለማያውቁ፣ informed well ስላልሆኑ፣ ስለ danger ኡ ስለሚያመጣባቸው ችግር፣ መሬታቸውን ሊነጠቁ እንደሆነ፣ ዘሩ የሚገዙት ዘር ሌላውን ዘር ነባሩን ዘር ሊያጠፋ የሚችል እንደሆነ፣ መሬቷን በ pesticide የሚገል pesticide እንደሆነ የሚመጣው ይህን ሁሉ መረጃ የላቸውም። ነገ in long run የእነሱን ብቻ ሳይሆን የዘር መንዘሮቻችን ሁሉ መሬት ሊነጥቋቸው የሚችል አጀንዳ እንደሆነ አይነግሯቸውም። Harvest data ቸውን፣ ስለነሱ ያላቸውን data ነው harvest የሚያደርጉት በውጭ ያሉ company ዎች እያለች ነው። ስሟል።
Signing up to these platforms and their data is being extracted from them and then being used to sell them products from these agribusiness companies. So, seeds, like they are being sold seeds through a privatized corporate system.
ተመልከቱ። Seeds ዘሮች እንግዲህ privatized በሆኑ corporate system የነ ቢል ጌትስ ዘር ማለት ነው። ዘሮቻቸው ከነ ቢል ጌትስ ገበያ ነው የሚገዛው። የቢል ጌትስ ቅድም ወንድሜም እዚህ ጋር ፎገራም እየተናገርክ ያለው ነገር አለ። አዎ፣ ይሄ በዚህ ከቀጠለ ዶክተር መላኩ ወረደ ያስጠነቀቀው ነገር ነው የሚመጣው። በቃ we become totally dependent። ምክንያቱም የቢል ጌትስን patent የሆነ seed ነው የእኛ ዘር በሚጠፋብን ጊዜ ቢል ጌትስ ከቢል ጌትስ ነው ማለት ነው ምግባችንን የምናገኘው። በ long run የእኛ ነባር የሆኑ እግዚአብሔር የሰጠን የዘር አይነቶች ይጠፋሉ፣ እንዲጠፉ ይፈለጋል፣ ያጠፏቸዋል። ከዛ በኋላ ቢል ጌትስ ምግብ የሚያበላን ቢል ጌትስ ይሆናል ማለት ነው። የቢል ጌትስ አይነቶች እና ቢል ጌትስ እና የቢል ጌትስ አይነቶች ማለት ነው።
ጉሮሯችንን ላይ ነው ይሄ። በጣም ይሄ እኮ የምንበላውን የምንጠጣውን ነገር ላይ ነው። በጣም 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 ከባድ ነገር ነው። አሁን ይሄ ገበሬው ላይ ቀጥታ ቀጥታ ገበሬው ጋር ወረዱ ማለት ነው። ተመልከቱ።
And at the same time, their data is being taken from them to be used by these companies, but also to be sold onto third
ትክክል። ያመረቱትን መልሰው የሚዘሩ መስሏቸው ነው ለገበሬዎቹ። አዎ ይህን አይነገራቸውም፣ ግን አይዘሩም። ይሄ ለዘር የሚሆን አይደለም። ሁል ጊዜ ዘር ከነ ቢል ጌትስ ገበያ ነው የሚገዛው። በቃ ሁል ጊዜ የሚቀመጥ በዚህኛው ዓመት ለዘር ላስቀምጠው የምትለው ነገር የለም። በደንብ እኮ ይሄ እኮ እንዳይሆን ተደርጎ ነው ዘሩ እኮ የሚሰሩት ላብራቶሪ ውስጥ ሆን ተብሎ ለዚህ እኩይ የሆነ ዓላማ የሚሰራ ዘር ነው የነ ቢል ጌትስ። ፓተንቱ ያላቸው ባለቤትነቱ የነ ቢል ጌትስ የሆነ እንዴት ነው ይሄንን? በጣም እኮ የሚገርም ነው እኮ።
Like insurance companies, banks, NGOs, and none of this is known to them.
Lersha indeed collects data from its users and says this helps them get access to loans.
እዚህ ጋር የሚለውን ደግሞ ስሙት።
Young
ብድር እንግዲህ አሁን ያመቻችላቸዋል። ተመልከቱ እንዴት እንደሚያመቻችላቸው ራሱ ይናገራል። ለገበሬዎቹ ገበሬዎች ይቸገራሉ። ግን እኮ control በሆነ የሀገር ውስጥ ባንኮች ቢያበድሯቸው የሚመቻችበት ነገር ቢኖር አንድ ነገር ነው። ተመልከቱ። ይሄ አንድ እንደ middleman ሆኖ እንደ ምንድን ነው የሚባለው እንደ ደላላ ሆኖ የሚሰራውን ነገር ተመልከቱ። ይህ ሰው
People need support in collecting more data about them, analyzing the data and making them bankable by formal financial institutions.
አልዋሽም። ተመልከቱ። ስለዚህ ሰዎቹ bankable እንዲሆኑ ያደርጋቸዋል ማለት ነው። ማለት ምንድን ነው? መሬታቸውን አስይዘው ነው bankable የሚሆኑት። አያችሁ፣ እንደ collateral መሬታቸውን አስይዘው አሁን ዲጂታል ሆኗል። መሬታቸው ካርታ የመሬት ካርታቸው ዲጂታል ነው። በቃ ምን ችግር አለ? ስለዚህ ፈረንጁ መምጣት የለበትም። መሬቱን በሩቅ እያየ ማለት ነው እያየ ለገበሬው ብር ያበድረውና በ high interest ማለት ነው። ከዛ ዘር ሲሰጠው በማበደር እያበደረ፣ ተባይ ማጥፊያ ሲሰጠው እያበደረ ነው። ምርጥ ዘሩ መልሶ እንኳን ማግኘት አይችልም። ከዛ ዋጋውን ራሱ እንደፈለገ ያኛውን organic የሆነው የድሮ ነባሩ ከጠፋለት በኋላ ሲፈልግ ከፍ ያደርገዋል ዋጋውን። አለቀ በቃ አለቀ። Dependent, totally independent እንሆናለን። ይሄ ለገበሬው ላይ ብቻ ሳይሆን long run ደግሞ ህዝቡ ሙሉ በቃ ጥገኛ ይሆናል ማለት ነው completely።
We are convincing financial institutions to use the land title of their families, their
ተመልከቱ። በቃ እኔ እንደ favor እያደረግንላቸው እኮ ነው ነው የሚለው እኮ የሰውዬ እኮ። እኛ we are convincing financial institutions በዘመዶች በመሬታቸው እንዲያበድሯቸው እያሳመንኩላቸው ነው። ሰማችሁ? The land title of their families ማለት ልጆች የአባቶቻቸውን መሬት ሁሉ አስይዘው የሚበደሩበት ይላል። ስሙት።
Their father and their neighbors. So by just having a small letter stating that my son can use my
የሚገርም ነው። ቅድም ወዳልኩት ነገር ነው የሚሄደው። ቅድም እንደነገርኳችሁ እዚህ loan shark ኦቹ ቤት ከሌለ ምን ከሌለ ካርታውን አስይዞ ለአንተን አንተን በቃ ይበደር በእኔ በቤት ካርታ የሚል ሰው ካገኘ ይለዋል። Mortgage ያለው ሰው ቤት ያለው ሰው አምጣና እሱ ስፖንሰር ይሁን እና እናበድራለን ይለዋል። ለምን እነሱ አሁን ያንተ ያበደሩትን 1,000ም 2,000 ፓውንድ ለመመለስ አይደለም፣ የዛ ሰውዬ ቤት ለመውሰድ ነው። ይሄ በዚህኛውም case በተመሳሳይ ሁኔታ መሬቱን ለመውሰድ ነው። ይሄ ነው በፊት በዚህ ቻናል ላይ Intrinsic Group፣ World Bank፣ IMF Wall Street ኦች እየመጡ ነው እያልኩ የምናገረው ምጮህ የነበረው ነገር ታስታውሳላችሁ። ይሄ ነበር። አሁን እየሄዱ ነው። አሁን እንግዲህ እስኪ final last lap ላይ ነው ያለ ነው። በዚህ ሰዓት ላይ እንኳን እስኪ እንደው የሚጮሁ እስኪ ሰዎች ይበርክቱ።
Land, the banks are now offering finance to this young farmer.
This is a questionable practice, according to some experts, and that's not their only criticism. Some farming apps lock farmers into dependencies, forcing
እቺ ሴት በደንብ እኮ ነው ላይ እኮ በደንብ አድርጎ ነው እኮ ያስቀመጠው። በቃ ከዛ ገበሬዎቹ dependent ይሆናሉ። Will lock them into dependencies። ከአሁን በኋላ ዘር የምትገዛው ከኛ ነው፣ ማዳበሪያ የምትገዛው ከኛ ነው፣ የተባይ ማጥፊያ የምትገዛው ከኛ ነው፣ ከማንም አትገዛም፣ organic እንዳትጠቀም dependent ይሆናሉ ገበሬዎቹ። አንዳንድ
to buy their products, such as inputs or fertilizer, and sell the crops they yield at their prices.
ተመልከቱ። ከዛ በኋላ ምርታቸውን ራሱ እነሱ ባወጡላቸው ማለት structural adjustment ያስቀምጡላቸው ማለት ነው ለገበሬዎቹ። በእኛ ባልናችሁ ነው የምትሸጡት ይሏቸዋል። ከዚህ በላይ ባርነት አለ? አያችሁ ወገኖቼ፣ ይሄንን ነው። ቪዲዮንም አስቀምጬላችኋለሁ፣ ዛሬም አስቀምጥላችኋለሁ። ዳግም አያችሁ፣ በጣም አደገኛ ነገር ነው አሁን እየመጣ ያለው። የሚናገር ሰው ግን የለም፣ የሚናገር ሰው የለም። እንቀጥል። ታዲያ በዚህ ዙሪያ ላይ በጣም እየደከመ እያጋለጠ ያለ organization አለ፣ African based የሆነ አፍሳ ይባላል። በጣም የማከብረው ሰው አለ እዚህ ላይ የሚሰራ፣ ባለፈው ማቅረቢያው ነበር፣ አይታችኋል፣ ቪዲዮን ተጠቅመናል። አፍሳ እንግዲህ basically means Alliance for Food Sovereignty in Africa ማለት ይህንን GM modified ዘረመል የሆነው ይጥፋልን ከአፍሪካ፣ አፍሪካኖች ለራሳቸው ማምረት ያውቁበታል። መስኖ ዘርግታችሁልን ነው ያለንን ነባር የሆነ ዘሮቻችንን ጠብቃችሁልን በዚሁ ምርታማ የምንሆንበትን ነገር afford በምናደርገው loan ገንዘብ እርዳታ በማድረግ እርዱን። ለምንድን ነው እኛ እናንተ እንደምትሉት ለ climate ኡ መጥፎ የሆነ አይነት አካሄድ እየሄድን አይደለም። እሱንም በ negotiable በሆነ መንገድ ልትቆጣጠሩን ትችላላችሁ። ብዙ መንገዶች አሉ። ለምንድን ነው የማትሰሙን ብሎ የሚጮህ ብዙ ወደ በጣም ብዙ ምሁሮች፣ ገበሬዎች፣ በ fauna ላይ እንትን ያደረጉ፣ flora እና fauna ላይ የተማሩ ዶክተሮች፣ ምሁሮች፣ agriculture ላይ training ያላቸው ሰዎች ያሉበት organization ነው። እና እንግዲህ AGRA policy influence expose፣ AGRA እንግዲህ የነ ቢል ጌትስ ነው። የእነሱን expose አድርጎ ነበር። አላማቸው ምን እንደሆነ አሁን ያለው ነው። እንግዲህ አልደግመውም፣ ያለፈው ጊዜ ስለሆነ ያው እንደው ለማሳየት ብቻ ነው። ከዚህ በፊት expose አድርገው ነበር፣ Green Revolution ብለው፣ አረንጓዴ አብዮት ብለው ማለት ነው። በኢትዮጵያ አሁን እንደዛ አይደለም ጠቅላይ ሚኒስትሩ የሚናገረው እያሉ እነ ቢል ጌትስን ከጀርባ አድርገው የሚሄዱበት ነገር ነገ ገበሬውን ከጨዋታ ውጭ ለማድረግ፣ ምግባችንን በሙሉ አገራችንን በነሱ ቁጥጥር ስር ለማድረግ እንደሆነ ይሄ organization ሲያጋልጥ ነበር። በጣም የሚገርማችሁ ታዲያ በ2013 እንግዲህ ሚኒስትሮች፣ የኛ ሚኒስትሮች ካላወቁ ይወቁ። አሁን ይሄ መረጃው ነው። ፎርብስ አውጥቶን ነበረ። ሞንሳንቶ እንግዲህ አሁን ባየር ሞንሳንቶ ተብሏል። መድኃኒት ፋብሪካው ጋር ተቆራኝቷል። Climate Corporation ማለት ለ climate፣ አሁን እንግዲህ ለ climate ነው ምናምን ምናምን እያሉ የሚጮሁት ማለት ነው። 930 እንግዲህ philanthropist ሆኖ ማለት ነው። እዚህ ጋር ሞንሳንቶ ሲቀርብ 930 ሚሊዮን ብር አስቀምጧል፣ ዶላር። ስለዚህ ሞንሳንቶን ማለት ነው ማንም በዚህ በ climate issue ምናምን አይናገረውም ማለት ነው። አለቀ። አይናገረውም። ካንሰር ያስይዛል የሞንሳንቶ product፣ መሬቱን እንትን ሊያደርግ ነው ምናምን ምናምን ማንም አይልም ማለት ነው። በቃ እያዩ አያዩ። ለዚህ ነው 930 ሚሊዮን ሞንሳንቶ የ climate እንትን corp ላይ ጭጭ የከፈለው። አሁን philanthropist አይደለም፣ philanthropy አይደለም፣ ሊረዳ አይደለም፣ አፋቸውን ጭጭ አስደረገ ማለት ነው። Document እያየን እንሂድ ብዬ ነው። Monsanto broke the news this morning that it was buying Climate for approximately 90 30 million. The idea is to sell more data, hello, and services to farmers who already buy Monsanto seeds and chemicals. አያችሁ፣ በዚህ ምክንያት አሁን እንግዲህ ሞንሳንቶ ነው በቃ ራሱ data የሚሸጥላቸው ለገበሬዎቹ፣ በቃ አለቀ። ስለዚህ ሞንሳንቶ ምን ሊሸጥላል? ሞንሳንቶ እኮ የሚያመርተው እኮ cancerogenic የሆነ product ነው። ሞንሳንቶ የሚያመርተው ማዳበሪያው even እንትኑ ተባይ ማጥፊያው እንኳን ተባይ ማጥፊያው ላይ አድርገበት የበላውን ምግብ አይደለም፣ ተባይ ማጥፊያ የሚያደርገው ገበሬ እንኳን እንትን አድርጎ እንኳን በጣም በኃይለኛ ማስክ ካላደረገ እሱ በዛ ሽታ እንኳን ካንሰር እየያዘው ነው። ባለፈው አሳይተናል። አያችሁ፣ ይሄን አሁን open በሩን እንዲያርጉ ገበሬው ጋር ምን በዛ በዛ አቋረጠ ገበሬው እንዲያዝ ይህንን product እየተደረገ ነው። ይሄ እንግዲህ platform ኡ የሚያሳየው ይህንን ነው። Okay፣ ስለዚህ Monsanto Seeds and Chemicals ወደ ይገባል ማለት ነው። ስለዚህ it's data digital agriculture platform። ይህንን ብልቶ ብዙ እዚህ ላይ መቆየት አልፈልግም። እናንተ በራሳቸው። ታዲያ ይሄ በሙሉ እንግዲህ የነማን አጀንዳ ነው? ከዚህ ጀርባ እንግዲህ private public public private corporation ነው ብያቸዋለሁ። World Economic Forum ያው PPP ነው። This is how digital service are helping Kenyan farmers። አረ really Kenyan farmers ኦችን እየረዳ ነው ብሎ ከዚህ በፊት አውጥቶ ነበር። አረንጓዴ በአረንጓዴ ሊሆኑ ነው ብሎ ማለት ነው።
Africa digital farming services growing ውሸት እንትን ማለት ነው። እንግዲህ ተመልከቱ ግን ማለት ነው የኬንያ ገበሬዎች ብቻ ሳይሆኑ እንዳለ ይሄ Global South የሚባለው ማለት ነው፣ በዛ ላይ ያለ Global South ኢትዮጵያን ጨምሮ ማለት ነው። እንግዲህ ከ equator በታች ያለው Global South ነው የሚባለው። እነሱ ገበሬዎች compile አድርገው ያጠኑትን ጽሁፍ ላሳያችሁ። ይሄ በጣም በቂ ነው። PDF ፋይሉንም አስቀምጥላችኋለሁ ቴሌግራም ላይም እንትን ላይም description ላይም። ይህንን እስኪ document እንየው። አረ አይደለም፣ አረ World Economic Forum ሲቀጥፍ ነው ይሄ ነገር የሚያመጣው ነገር ተመልከቱ ብለው ማለት ነው። Corporate control ነው፣ corporate control ነው። Mega merge አድርገው እነ ሞንሳንቶ ሌሎቹም አሁን በዚህ በዲጂታል እንትኑ የሚሄዱበት ነገር መሬታችንን ሊነጥቁ ነው፣ መሬቱን በሽተኛ ሊያደርጉ ነው፣ ህዝቡን በሽተኛ ሊያደርጉ ነው ብለው ያወጡትን ይህን document ላሳያችሁ፣ ተመልከቱት። እያየን እንግዲህ እንቀጥላለን። ተመልከቱ። Corporate control mega እንግዲህ Global South በ2018 አብይ ስልጣን ሊያወጣ ጊዜ ጀምሮ ነው እንግዲህ ወጣ። ተመልከቱት ጥናቱን ማለት ነው። Okay, the peasant food web ወደፊት እያደረግኩት lead ተመልከቱ የሚሄዱበትን። Urban gardeners እንግዲህ አሁን ህዝቡ በቃ ለምን urban gardening አትጀምርም? ኢትዮጵያም አሁን እየተባለ ነው፣ by the way በየህንፃ ላይ ለምን አትተክልም ምናምን እያለ ነው መንግስት። ያንን እኮ ሊያስበላው ነው እኮ፣ የገጠሩን ሊያስበላው ስለፈለገ አሁን ወደዚህ ሂድ እያሉ ነው እንትን የሚያደርጉት ሰውን። ከዛ በኋላ ተመልከቱ። አሁን እንግዲህ እነኚህ ማለት ነው the Big Six የሚባሉት አሁን Big Four ብለዋል ተብለዋል። እነኚህ ሰዎች የሚያደርጉትን ተመልከቱ። ማማን አለ እንግዲህ በቃ እንደ almost እንደ pool table እኮ ነው የሚጫወቱብን። Very sad እውነት ነው። ሃም ተመልከት፣ ቅድም ያሳዩችሁ በሙሉ ChemChina፣ ሞንሳንቶ፣ ዳው፣ ባየር እነኚህ በሙሉ እንግዲህ በዓለም ላይ በሽታ የሚያመጣ ዘር፣ በሽታ የሚያመጣ ማዳበሪያ ምናምን የተረጋገጠ ነው። በቃ ይሄንን አሁን merge እያደረጉ ራሳቸው ከ Big Six ወደ Big Four መጥተዋል። አሁን ተመልከቱ፣ ወደ አራት ወርደዋል። በፊት that is Big Four ይልና አሁን and now ይልና the Big Four ሆኗል። ያው ነው ተጫዋቾቹ እነኛው ናቸው። አሁን እንትን ብለው እነኚህ ናቸው አሁን ወደ አራት the Big Four ተብለዋል። ከዛስ the industrial food chain ተመልከቱ እንግዲህ እነ ሞንሳንቶ ከላይ ይጀምሩና ሳተላይቱን ታዩታላችሁ። ያያችሁ ነው ሳተላይቱ፣ ሳተላይት አለ። አሁን እንግዲህ ኤሎን መስክን ቀጥሎ እናመጣዋለን። የ danger ኡ ምልክት ታያላችሁ። ቀጥታ ገበሬው ጋር ነው የሚደርሰው። ለዚህ ነው ባለፈው ነው አንዳንዶቻችሁ ቅር ብሏችሁ ሊሆን ይችላል። Green ጉርሻ፣ አይ green ጉርሻ፣ አረንጓዴ ጉርሻ፣ አረንጓዴ ጉርሻው የሚያስፈራው ለዚህ ነው። አያችሁ፣ ከዛ በሽታ ነው የሚመጣው እያላችሁ ነው። እነኚህ ገበሬዎች ያጠኑት ይህንን ነው። እንግዲህ ለምንድን ነው የእኛ ምሁሮች የማያጠኑት? እንደ agriculture የተማራችሁ masters doctorate agriculture አላችሁ፣ ለምንድን ነው openly የማትናገሩት? እኔ በዚህ እንትን ሳይኖረኝ ይኸው ይህንን ማያርግ ካቻልኩ እናንተማ ብትሄዱበት ምን ያህል ትልቅ ስራ በተሰራ ነበር። ለምንድን ነው openly የማትናገሩት? ነገ እኮ በሽተኛ ይሆናሉ ልጆቻችሁ እኮ ካንሰር ይዛችኋል። ያው እንደኚህ ሰዎች አንትን አድርገው አውጥተዋል። ተመልከቱ፣ ተመልከቱ። ከዛስ ገበሬው ጋር seeds and pesticides 96.7 ቢሊዮን በ2014 invest አድርገው እየተንቀሳቀሱ ነው እያሉ ነው። አፍሪካ ላይ ነው ጎበዝ፣ ድራሻችንን ሊያጠፉ ነው እየተንቀሳቀሱ ያሉት። ሞንሳንቶ እነኚህ በሙሉ ድርጅት seeds and pesticides ላይ ተመልከቱ። More than 60% of commercial seeds market and 70% of agrochemical, 100 transgenic seeds። ተመልከቱ እየሄዱበት ያለውን cross license agreement, genetically engineered seed traits, genetically በቃ በዘረመል አድርገው ፓተንታቸው የነሱ የሆነ seed ዘሮቹ በሙሉ የውጭ ባለቤትነታቸው የነሱ የሆነውን ነው ወደኛ እያመጡብን ያሉት። ያያችሁ ነው። Document ላስቀምጥላችኋለሁ። እዩት ምሁሮቹ ከነኚህ ጀርባ ያሉት ወላችሁ the Big Six የሚባሉት ጎበዝ፣ የሚያስፈራው ይሄ ነው። መሬታችንን የሚነጥቁን ያልኳችሁ ይህ ነው። ጉሮሮ እየተዘጋ መጣ። አንዴ ይቅርታ አድርጉልኝ። Okay, the Big Six የሚባሉት ከነሱ ጀርባ ያሉትን ነው ማየት። ሁል ጊዜ follow the money። ከጀርባ ያሉት እነ BlackRock ናቸው ያሉት። አያችሁ፣ The Capital Group፣ Fidelity፣ The Vanguard Group፣ እነኚህ ናቸው። አያችሁ፣ ከጀርባ ያሉት Wall Street ሰዎች እነኚህ ናቸው። አሁን PPP ያልኳችሁ private public partnership አድርገው መሬታችንን በሩቅ በቴሌስኮፕ እያዩ ነው ሊበሉ አውት ማለት ነው። መቼ ነው የምነቀው? መቼ ነው ምሁሩ የሚናገረው? እኔ አሁን ባለፈው በጣም ነው የሚያሳዝነው ወገኖች፣ በጣም ያሳዝናል። ዛሬ ምሁሮቹ ስለ ራሳቸው personal life TV ላይ እየተጠየቁ ነው። ሰይፉ ፋንታሁን ምናምን show ላይ EBS ላይ ቀርበው ሚስቴ ወዳት ነበር ምናምን ምናምን፣ መሬት አይኖር ነው አሁን ሚስቴ ምንትን አለች ባሌ ምናምን እዛ አይደለም። አሁን በጣም እሱም በኋላ እንደርስበታለን። የጥጋብ ጊዜ እናወራለን። አሁን በጣም የችግር ጊዜ ነው ያለ ነው። የጥጋብ ጊዜ ነው ስለ እንደዚህ አይነት ነገሮች የሚወራው። አሁን የችግር ጊዜ ነው። ልጆቻችን አገር ላይኖራቸው በሚችልበት ሰዓት ላይ ስለ እንደዚህ አይነት እንቶ ፈንቶ ወሬ አይወራም። ሚዲያው coverage ቢሰጥም እንኳን ማለት ነው። ምሁር እኮ የተባልከው እኮ ምሁር ማለት እኮ አርቆ የሚያይ ማለት እኮ ነው የሆናችሁበት ምክንያት። US seeds prices በዚህ ምክንያት ማለት ነው እነኚህ የተቆጣጠሩት ይሄዳሉ ማለት ነው። አንብቡት። ከዛስ እንግዲህ ስለ global glyphosate use እነኛውን invest እያደረጉ እነኚህ company ዎች ማለት ነው። እንግዲህ cancerogenic ከዚህ ጋር አብሮ ልጆ ህፃናቶችን በተለይ ማለት ነው እነኚህ condition ኑ ጠፋኝ ስሙ፣ ልጆችን በጣም hyperactive የሚያደርጋቸው ልጆችን እነሱን ልጆች አእምሯቸውን የሚነካ ይሄ glyphosate ባለፈው ስናገር ነበር የሚያስይዛቸው። ተመልከቱ። ከዚህ በላይ ምን important ነገር አለ? ተመልከቱ። Target አድርገው ማለት ነው agricultural market እየተንቀሳቀሱ ይገኛሉ። Danger ኡን ሁሉ በደንብ አድርጎ ያስቀምጣል። እዚህ ውስጥ እናንተ እንግዲህ time ከ time አኳያ አንብቡት። ይሄ አፍሪካኖች ናቸው document አድርገው አያችሁ፣ fertilizer ኡን፣ seed ኡን፣ pesticide ኡን፣ ትራክተሩን ደግሞ እንትን እናበደራችኋለን እያሉ የሚንቀሳቀሱት ማለት ነው። አያችሁ፣ በ chain ተያይዘው እነ አማዞን እነ ምናምን በሙሉ ማለት ነው። Complete big data, big data የሚፈልጉት ለዚህ ነው። የገበሬውን data የሚፈልጉት ለዚህ ነው። አያችሁ። ስለዚህ takeaways እዚህ ጋር በዓላማ ደረጃ result in fewer bigger companies reshuffling their assets among cozy agricultural global. The hidden winner German chemical company እነኚህ ናቸው hidden winner ኦቹ። ገበሬው አይደለም የሚጠቀመው፣ ህዝቡ አይደለም የሚጠቀመው። አደጋ ላይ ነን። Extreme market power impact ወደ ድህነት አፍሪካ ልትሄድ ነው። ለአንዴና ለመጨረሻ መሬታችንን ልንጠጠቅ ነው። Shrinking investment in public sectors፣ digitalization፣ robotization of agriculture። ይሄ እንግዲህ GM seeds፣ new biotech seeds በሙሉ ከዛ በኋላ እነሱ የሚቆጣጠሩት ነው። አረቦቹ የተሰለፉት ለዚህ ነው። ተመልከቱ፣ አረቦቹ የተሰለፉት ሁሉ ለዚህ ላይ ነው። Okay። ስለዚህ grassroots level ከታች ከመሰረቱ ይላል። ይሄ ነው በጣም መሆን ያለበት። Global popular and grassroots movement must continue denouncing, resist the impact of corporation on food and agriculture ብለዋል። መቃወም አለብን በምትችለው አቋም መቃወም መናገር ካለበት ምሁሩ በሙሉ በዚህ ዘርፍ ላይ ያለ ያልሆነው ሙሉ መናገር ያለበት ይሄ ነው። የልጆቻችን የእኛ ጤና፣ የሀገራችን ጤና፣ ኢኮኖሚው ሁሉ ማለት ነው። አንድ መንግስት ይመጣል ይሄዳል። ግን በእንደዚህ አይነት take over እንዲሰራብን አገራችን እርሻ፣ ህዝቡ፣ ጤና ሁሉ gamble እንዲደረግበት፣ ቁማር እንዲጫወትበት መፈቀድ የለበትም፣ የለበትም፣ የለበትም ነው። ስለዚህ there are much larger systems that need to be confronted። እንግዲህ digital farming has been falsely በውሸት ነው። ይህን digital app አድርገው digital farming በውሸት ነው እየተሸጠ ያለው ለገበሬው። ይኸው እዚያው document ላይ ነው። To farmers, falsely sold to farmers as a way for them to earn better living። በጣም አሪፍ ኑሮ ልትኖሩ ነው፣ በሀብት ልትኖሩ ነው፣ ምርታችሁ በቃ የሰመረ ሊሆን ነው፣ success ውስጥ ስኬታማ ልትሆኑ፣ ገበሬዎች ስኬታማ ልትሆኑ ነው እያሉ ነው የሚሸጡላቸው። ግን ውሸት ነው እያለ ነው። ስሙ። While taking care of environments፣ በዛውም ደግሞ ለአካባቢውም ለ environment ም ደግሞ ልክ እንግዲህ World Economic Forum በ Sustainable Development 17 ጎል ውስጥ የተካተተ አይነት እርምጃ ነው የምትሄዱት እያሉ እየሸወዱ በውሸት ይነግሯቸዋል። ግን እውነቱ ይላል It is the narrative that obscure much more insidious process። ግን በጣም ክፉ የሆነ አጭበርባሪ የሆነ ተንኮላቸው እንዳይታወቅባቸው እንዲሚሏቸው። By downloading and using these apps፣ ገበሬዎቹ እነኝን app download አድርገው ተጠቀሙ ማለት ነው። Farmers are buying into model of farming that further entrenches corporate interests in agriculture። አያችሁ፣ ይህንን እንትን በሚያደርጉበት ጊዜ፣ ይህንን app download አድርገው ገበሬዎቹ ስልካቸው ላይ በሚጠቀሙበት ጊዜ እርሻቸውን፣ አገራቸውን፣ ምርታቸውን፣ ዘራቸውን፣ ሁሉን ነገራቸውን ማለት ነው ለሌሎች አሳልፈው በ Wall Street አሜሪካ ለነኝ ለጨካኞቹ ለነ BlackRock ምናምን ለነሱ አሳልፈው መስጠታቸውን ይወቁት እያለ ነው። እያያችሁ ነው። ምንም የሚመጣ በጎ ነገር የለም። Interest in agriculture paving the way for more of the food system to be captured። Food system ኡ በአጠቃላይ capture እንዲደረግ በእነኚህ big entity ዎች by the largest agri business corporation in the world። እነ ቢል ጌትስ እግር ያበዙት ለዚህ ነው። አያችሁ፣ እርሻው ላይ ቆሞ ስታዩት ለዚህ ነው። እሱ መምጣቱ ሳያንስ በዛው ፍጥነት፣ በምን አይነት ፍጥነት ነው ይሄ አሁን ላሻ ብሎ አሁን እዚህ ጋር አምጥቶ ገበሬው ጋር እግር በእግር የሚሄደውና ይህንን download አድርግ፣ ይጠቅመሃል፣ ብር እናበድርሃለን፣ ትራክተር መከራየት ትችላለህ፣ በቃ ማዳበሪያውን ዘሩን መግዛት የምችልበት እኛ እናመቻችላለን። ምግብ ከሌለ እኮ these are the basic necessities of life አንዱ እንትን ነው፣ ምግብ ነው። ምግብ የምንበላው ምግብ ደዌ ከሆነብን፣ ጤና ከሌለን፣ በሽተኛ አሁን ባለን ኢኮኖሚ ማለት ነው ህዝቡ ማሳከም እንኳን በማይቻልበት፣ መርፌ ሂድ ግዛ፣ መድኃኒቱን ከፋርማሲ ገዝተህ ናና ትወጋለህ የሚባልበት ጊዜ ማለት ነው። These people ያነው መቅደም ያለበት፣ ማስተካከል ያለበት ወይስ ይሄንን ነው መቅደም ያለበት? ወገኖች፣ አገር መሸጥ ነው መቅደም ያለበት ወይስ ሰውን በእግሩ ማቆም ነው መቅደም ያለበት? ሰውን በትክክል እንዲታከም በራሱ የመንግስት ሆስፒታሎች ዛሬ መድኃኒት የላቸውም። መርፌ እንትን ተደርጎ ነው እንትን የሚደረግበት። የመንግስት ትምህርት ቤቶች ተመልከቱ። የግሎቹን ተዋቸው፣ የግሎቹ ለገንዘብ ነው የሚሰሩ። የእንትኖቹን ተመልከቱ እስኪ፣ የመንግስት ትምህርት ቤቶችን ተመልከቷቸው እስኪ። ልጆች እኮ ገና ሶስት ጊዜ እንኳን በቀን የማይበሉበት አገር ማለት ነው። ይህንን አይነት በሚመጣበት ጊዜ እንዴት catastrophic እንደሚሆን አያችሁ። ገበሬው ቸግሮታል። ዛሬ በልቼ ዛሬ በቃ የነገውን ሊል ይችላል። ዛሬ ልጆች የማሳድግበት የለኝም ልበደር ይላል። መሬቱን እየሸጠ፣ ማዳበሪያውን ከነኛ ከመጥፎዎቹ ቦታ እየገዛ፣ የተባይ ማጥፊያውን መሬቱን የሚያወድም እያደረገ ይገዛል። ከዚ ጀርባ ያሉትን ነው ማየት ያልኳችሁ ያለውም article ኡም ከጀርባ ያሉትን ነው hide የሚያደርጓቸው። በተቀባባ ማስታወቂያ፣ የቴሌቪዥን ማስታወቂያ ምናምን ምናምን ከጀርባ ያለው። ለዚህ ነው the so-called celebrities የምትባሉ ሰዎች፣ የታወቃችሁ ሰዎች የምትሰሩትን ማስታወቂያ ማወቅ መቻል አለባችሁ። ጥፋቱ ከባድ ነው፣ ከባድ ነው። የሚመጣው ጥፋት ከባድ ነው። ነገ it will cost us great deal። ስለዚህ እና አፍሳ እንግዲህ እንደነገርኳችሁ በዚህ ላይ ብዙ ስራ ሰርተዋል፣ ሲቃወሙ ነበር። ታዲያ የሚገርማችሁ ነበር እና አፍሳ አሁን ሌሎች ድረገጾች ብዙ ሌሎች organization ኖች ላይ አሁን የእርሻ ላይ ምናምን በተመለከተ እነ Bill and Melinda Gates Foundation ወይም ዩኤስኤድ ምናምን ምናምን ከታች our members ተብሎ ይጻፋል። እና አፍሳ ያላቸውን group ታያላችሁ። ስፖንሰሮቻቸው አንድ የለም፣ እነ ቢል ጌትስ የለም ታያላችሁ፣ የለም እዚህ ውስጥ አይሳተፉም። ዘረመል ምናምን ይጥፋ፣ አይ እዛ ላይ አይሳተፉም። ጥሩ ማዳበሪያ ለህዝቡ ይሰጡ፣ አይ እዛ ላይ አይሳተፉም። እነ ዩኤስኤድ ምናምን አይገቡም እዚህ ውስጥ፣ አይሰጡም፣ አይረዱም። አያችሁ፣ እንደው ለማሳየት ብዬ ነው። ከዛስ እና አፍሳ ምንድን ነው የሚፈልጉት? Seed working group። AFSA Seed Working Group brings together individuals and organization from across continent. They are anti GMO, anti GMO ናቸው። GMO አይፈልግም። ተመልከቱ፣ anti GMO ናቸው፣ አይፈልጉም፣ ዘረመል አይፈልጉም እነኚህ group ኦች። ስለዚህ አይፈለጉም፣ አይሰጧቸውም። ተመልከቱ እንግዲህ land grab ነው። Land and Agricultural Working Group land grab ነው፣ መሬታችንን ሊነጥቁ ነው ብለው እንግዲህ እየታገሉ ነው፣ እየታገሉ ነው። የሚሰማ የለም። የእኛ ሀገር ምሁሮች ይኸው ጸጥ ብለዋል።
ገበሬዎቹ በዚህ ላይ የተማሩ ውጭ ሄደው ከነ IMF ሴትዮ ጋር ምናምን ይሰበሰባሉ። ከነ World Bank ምናምን አይናገሩም፣ አይናገሩም። ምን አይነት እንትን አንጀት እንዳላቸው እንጃ። ግን ይሄኛው ወንድማችን ግን የእውነት እንደዚህ አይነቱን ያብዛልን፣ ያብዛልን። ዶክተር ሚሊዮን በላይ፣ proud of you, man። እውነቴን ነው። እንደዚህ አይነቶቹን ያብዛልን። እየታገለ ነው ብቻውን ቢሆንም። ባለፈው ማሳይቻችኋለሁ እንደ GMO ተቃውሞ እንትን እንደሚል በዚሁ ያዝልቅለት። ግን ትግላቸው ብዙ ድረስ እንዳልሄደ ምን እንደሚል ትሰሙታላችሁ። በአንድ ቦታ ላይ ምን ይላል? አንዳንድ ጊዜ የራሳችንን የሀገር መሪዎች ራሱ አለ በቢሮቻቸው ሄደን ልናናገራቸው ስንል ቢሮቻቸው አናገኛቸውም አለ፣ ይዘጋብናል አለ፣ አያገኟቸውም። ስለዚህ ወደ እነ COP 29፣ COP 28 meeting፣ በዚህ በ climate change ኡ ላይ ያለ meeting በሚኖርበት ጊዜ እዛ ሄደን ነው የምናገኛቸው አለ። በጣም ይገርማል። በጣም ይገርማል። የሀገራችንን መሪዎች ማግኘት አይቻሉም ነው። በግብርና ላይ ምናምን የግብርናው ሚኒስቴር ምናምን ማግኘት አይቻልም። ቢሮ ይዘጋል። ስብሰባ ላይ ናቸው ምናምን ምናምን፣ ሀገር እየጠፋ ነው፣ ለነ ቢል ጌትስ እየተሸጠ ነው። አይ ስብሰባ ላይ ናቸው እና እነሱን ለማግኘት ብሎ እንግዲህ አሁን ይሄ በጣም ትልቅ ሹመት ነው። የነኚህ ሁሉ ገበሬዎች በአፍሪካ ላይ የአፍሳ እንትን መሪ ነው፣ coordinator ነው፣ leading coordinator ተደርጎ የተሾመ ወንድማችን ነው ዶክተር ሚሊዮን። Okay። እና ግን እዛ ሄደው ነው የሚያገኟቸው፣ እዛ ለማግኘት ነው ይላል። እና ስሙት ወንድማችን።
My name is Million Belay. I'm the General Coordinator of the Alliance for Food Sovereignty in Africa. AFSA is the biggest network in Africa. It's a network of networks. And we have fisher folks, pastoralists, indigenous people, farmers, women, youth, faith-based institutions, almost every African represented. And in terms of creating a single and loud voice, I think we are achieving that. And we are engaging with the African Union. And also we are fighting to stop the spread of GMOs in Africa. In general, we have managed to stay under the skin, let's say, of those who are promoting the Green Revolution agenda. And we have some projects which we can scale up, like Healthy Soil, Healthy Food projects, the territorial market work that we are doing, the agroecological entrepreneurship that we are doing. So there are so many, so many, so many wins for AFSA.
Okay፣ ቪዲዮውን ታገኙታላችሁ ድረ ገጻቸው ላይ ብትገቡ እና ቢሮቸው ላይ ሄደን ለማግኘት ችግር ነው ይላል የሆነ ቦታ ላይ። ለማንኛውም እንቀጥል። ታዲያ ይህ በዚህ እንዳለ እንግዲህ አሁን እንዴት ነው ታዲያ ኢንተርኔቱ እንዴት ነው የሚደርሳቸው? ምክንያቱም የኢትዮጵያ እንግዲህ ቴሌኮም ያው እንደምታውቀው ከአዲስ አበባ ትንሽ ደብረ ዘይት ምናምን ስትደርሱ አንዳንዴ ያስቸግራል። ራቀ ስትሉ ደግሞ ችግር ነው። ገበሬው ደግሞ የሚኖረው እንግዲህ በጣም ሩቆ ነው ገበሬው የሚኖረው እና እንዴት ነው እንግዲህ ስልኩ ቴሌኮሙኒኬሽን የሚደረግ ሲባል ማለት ነው። በጣም የሚገርም ነው። አያችሁ፣ ለዚህ ነው አንዳንድ ጊዜ ያው ነው የባይደንም group ያው ነው፣ እንትንንም የትራምፕም ያው ነው። መሸወድ የለብንም። ለእኛ ለአፍሪካኖች በማደግ ላይ ላሉ ለሚሉን ሀገሮች የእነሱ interest ነው እና ምንም ትራምፕ ምናምን የምንለው ወይም ባይደን የምንለው ነገር አይደለም እያለ የምናገረው ለዚህ ነው። አሁን አንዳንድ ሰዎች በጣም በቃ ትራምፕ ተመረጠ አሪፍ ልንሆን ነው፣ እስራኤል ሀገራችን ምናምን ምናምን የሚሉ ሰዎች አሉ። እና ከኢትዮጵያ በተለይ አሁን ብዙ ሰው የሚከተላቸው ሰዎች እኔ አንዳንድ ጊዜ እንደው ፍሬን ያዙ እንትን ትንሽ እንትን ማለት ያስፈልጋል ነው። There is not even close second። አሁን እንግዲህ በጣም ተቀራርበዋል እነኚህ ሰዎች፣ በጣም ተዋደዋል ነው የሚለው ኒውዮርክ ፖስት ባወጣው። ለትራምፕ ከኤለን መስክ በላይ የሚቀርበው የለም ብሎ ነው እንግዲህ ያወጣው። ታዲያ የሚገርማችሁ እንግዲህ በዛሬው ቀን በወጣ፣ ዛሬ 22 አይደለም፣ ዛሬ በትናንት አሁን እንኳን ያው ሲነጋ 23 ነው የሚሆነው፣ ግን 22 እንግዲህ ዛሬ አርብ ነው ብለን ካሰብን 22 አንጀላ ማርከል የጀርመኗ ማለት ነው በጣም የሚገርም ነገር ተናግራለች። በጣም የሚገርም ነገር ዛሬ ከምንነጋገርበት ነገር ጋር አብሮ ስለሚሄድ አንዳንድ ጊዜ አንዳንድ ነገሮች research ሳደርግ God send የሆኑ እግዚአብሔር የሚልካቸው መረጃዎች እንደዚህ ይመጣሉና wow ነው ያልኩት። እና የሚገርማችሁ ባለቤቴ ነች እንደውም ኧረ ይህንን ነገር አይተዋል ቅድም ከምታወራበት ጋር እኮ ይሄዳል ብላ forward አደረገችውና አየሁት። ይገርማል።
Angela Merkel expresses huge concern at Elon Musk's US government role። አያችሁ፣ እንዴት ነው? ኤሎን መስክ የፖለቲካ ሰው አይደለም። ይሄ concern፣ ትልቅ concern አለን አለች። Not አሁን የጀርመን chancellor ዋ፣ former chancellor ዋ እንደዛ ነች፣ አሪፍ ነች ምናምን ለማለት ሁሉም የራሳቸው interest ነው። ግን የሚገርማችሁ ነገር የሆነ ነገር አይተዋለች ማለት ምንድን ነው? ኤሎን መስክ ቢሊዮነር ነው። To making money፣ በቴክኖሎጂ ሰበብ ገንዘብ የሚሰራ ሰው ነው። Mighty ትልቅ ሆኗል። ግን በዚህ ሀገር አሁን ሀገር በመምራት ደረጃ የአሜሪካን foreign relationship tamper በሚያደርግ ደረጃ የሀገር ውስጥንም የውጭንም ጉዳይ ላይ፣ foreign relations ላይ ድምፅ ያለው ሆኖ መምጣት በጣም አስቸጋሪ ነው። Efficiency minister ነው ምናምን አድርጎ ነው የሾመው። It doesn't matter፣ ግን ላይ ካቢኔት ውስጥ ያለ ሰው ነው እና ይሄ worrying ነው ብላለች። አያችሁ፣ former German chancellor says politics should govern the social balance between powerful and ordinary citizens። አያችሁ፣ እኛ የምንነጋገረው ጋር ይሄዳል። መጀመሪያ ሲጀምር PPP ድሮ በበጎ ጊዜ public የመንግስት የ private ኡን መቆጣጠር ነው ያለበት እንጂ የ private ኡ አብሮ ከዛኛው ጋር ተጣምሮ በህዝብ ላይ ሊያዝ አይችልም፣ አይገባውም። ይሄ fair አይደለም። ስለዚህ public private partnership broken አድርጓል ያልኩትን ደገመችው። አያችሁ፣ former German chancellor says politics should govern የመንግስት ማለት ነው social balance between powerful and the ordinary citizen። አሁን ግን በዚህ ደረጃ ግን አለች፣ አሁን ትራምፕ ማለት ነው፣ ማነው ትራምፕ እንትናን ሲያስቀምጥ ኤሎን መስክን፣ የፖለቲካ ሰው ያልሆነውን ሰው እዚህ ላይ በሚያስቀምጥበት ጊዜ it is very strange ብላለች። ምክንያቱም አለች if a person like him is the owner of 60% of ሳተላይትን own የሚያደርግ፣ እንግዲህ ፕላኔቷን ከቧት ያለ ሳተላይት፣ እንግዲህ አሁን በየጊዜው ነው የሚተኩሰው፣ ይተኩሳል፣ ይተኩሳል። አሁን ይሄ ሳተላይት እንግዲህ የስልኩን ምናምን ሳተላይት እንትን የሚያደርገውን እንዳለ እንደ blanket ሸፍኖታል ኤለን መስክ፣ Starlink ብሎ ማለት ነው፣ SpaceX ብሎ፣ okay, in space, then that must be a huge concern for us along with the political issues. She said politics must determine the social balance between powerful and ordinary citizen. አያችሁ፣ አሁን ሁለት ነገር ነው እዚህ ጋር concern ያደረጋት። አንደኛው ነገር እንመጣበታለን፣ በ agriculture ኡ ዙሪያ፣ farmer ኡ ዙሪያ እንመጣበታለን፣ ገበሬዎቹ ዙሪያ። ሁለተኛ ግን I think ሂትለር ወይም ምናልባት አሁን ጠፋኝ፣ ሂትለር ወይም እዚህ የእንግሊዙ ቸርችል፣ ዊንስተን ቸርችል "Whoever controls the skies control the world" ብለው የተናገሩት ከሁለት አንዱ፣ አርሙኝ፣ የምታውቁት ታስቀምጡልኛላችሁ። ደህና ፖለቲከኛ ነበረች ያሬድ፣ ትክክል፣ ደህና ፖለቲከኛ ነበረች። አሁን ደግሞ እና የሚገርማችሁ ነገር ይሄ ነው። አሁን ስለዚህ ይሄ ሰውዬ world ን dominate ሊያደርግ ፈልጎ ነው ሳተላይቶቹን እንደዛ እየዘረጋው፣ እንደ ምንጣፍ ነው እንግዲህ በ space ላይ እየዘረጋቸው። መዓት ናቸው ቁጥራቸው። ባለፈው አሳይቻችኋለሁ። ሶስት አይነት ሳተላይት አለ ብዬ። አሁን የኤለን መስክ አይነቱ ደግሞ ለመሬት የቀረበ ነው። በጣም powerful ነው። Dominate ለማድረግ እንትን ይላል። ሌሎቹ ራቅ ራቅ ያሉትን ተነጋግረናል። ብቻ purpose ነው ያመጣሁት። ባለፈው ስለ ሳተላይት ስናገር አይታችኋል የሳተላይቱ አይነቶቹን። ታዲያ ይሄ ያሳስበናል አለች። ይሄ ሰውዬ ተቆጣጠረንም እንዲቆጣጠረን መፍቀድ ማለት ነው። ይሄ fair አይሆንም። እሱ private individual ነው። Politics ውስጥ ገብቶ እንደ ሊፈተፍት አይገባም አለች። And if this final authority is too strongly influenced by companies አለች። ኦ ይሄ authority፣ ይሄ final authority፣ ከባዱ ስልጣን ማለት ነው፣ በግለሰቦች በ private እጆች ከወደቀ whether through capital, power or technological capabilities፣ በቴክኖሎጂም በገንዘብም የሚበልጡ እነ Wall Street ንም እያወራች ነው ያለችው፣ ከወደቀ አለች then this is unprecedented challenge for us all፣ ለእኛም ራሱ ለጀርመንም ህዝብ ለዓለም ህዝብ ትልቅ ችግር ይፈጥራል አለች። Wow!
Wow, I couldn't have said it better። በጣም ነው የሚገርመው። አያችሁ፣ በጣም አደገኛ ነገር ነው እየመጣ ያለው። አያችሁ፣ የትራምፕ አቅጣጫ በጣም ከባድ ነው። ለዚህ ነው እዛ ጋር አይደለም አሁን እዚህ ጋር ሁላችንም ወደ ዩክሬን ሆኖ የምናየው፣ ግን እዚህ ጋራ ይሄ ሰውዬ አሁን ከዚህ ጀርባ ማን ነው ስንል የዛዮኒስቶቹ እስራኤል አጀንዳ አለ እዚህ ጋር አደገኛ። ምክንያቱም በሙሉ pro እስራኤል የሆኑ፣ በእስራኤል first የሚሉ አገሮችን፣ ዛዮኒስቶችን የሚሉ ነው ያመጣው። አያችሁ፣ The Greater Israel Project እዚህ ጋራ መስመር እየያዘ ነው ማለት ነው። The Greater Israel Project ደግሞ በጣም አባይን የሚያሰገዋል። The Great Israel Project ኢትዮጵያን ያሰጋታል። The Great Israel Project አፍሪካን ብዙውን ያሰጋታል። አያችሁ፣ ለዚህ ነው በ2 ቀን በፊት The Great Israel Project መስመር እየያዘ ስለሆነ ፓለስቲን መጥፋት አለበት። ለዚህ ነው ዛሬ አሜሪካ ድምፀ ታቅቦ ያደረገ። ድምፀ ታቅቦ ቢያደርግ መልካም፣ no, እስራኤል መግደሏን መጨረሷን ፓለስቲኖቹን ትቀጥል ብሎ አሜሪካ power ኡን veto power ኡን የተጠቀመው አያችሁ፣ በተባበሩት መንግስታት ስብሰባ ላይ ያደገኛ ነው። በጣም ያሳዝናል። ታዲያ እንግዲህ Space launch SpaceX በዛሬው ቀን፣ ዛሬ 22 አይደለም፣ በዛሬው ቀን አርብ ይህንን እየተነጋገርን ባለው አቤት ችኮላው ሰውየው ሌላ star ሌላ እንትን ሳተላይት launch አድርጓል፣ አምጥቋል። SpaceX launches 24 Starlink internet satellites into space። 24 Starlink internet satellite፣ 24፣ አንድ አይደለም፣ 24 በዛሬው ቀን ማለት ነው። አያችሁ፣ ለምንድን ነው ሩጫው? Why ለምንድን ነው ሩጫው? Why ለምን መሮጥ አስፈለገ? በጣም important ነገር ነው። ቤተሰቦች፣ እየተነጋገርን ያለ ነው። በዚህ ሁሉ ቁጥር by the way እየተመለከታችሁን ስለሆነ በዚህ ሰዓት በተለይ በጣም ደስ ይለኛል። እወዳችኋለሁ፣ አከብራችኋለሁ። እውነት ይሄ የሀገራችን ጉዳይ ነው። ሁላችንም እዚህ ይዞን እዚህ ጋር እየተሰበሰብ ነው እና like አድርጉ። እየተጠቀማችሁበት ከሆነ፣ የሆነ ነገር እያጋሯችሁ ከሆነ like አድርጉት፣ ለብዙ ሰው ይድረስ። ከፕሮግራሙ በኋላም share አድርጉ። እንቀጥል። አንድ መርሃ ግብር ላይ ስለሆነ ጨርሰን እንሄዳለን። እንግዲህ አሁን በለንደን ሰዓት አቆጣጠር ከሌሊቱ 1:36 ነው። እንግዲህ ቤተሰቤ እንግዲህ ልጆቼ እንኳን ዩኒቨርሲቲ ናቸው። ባለቤቴ ተኝታለች። እኔ ነኝ ያለሁት እንግዲህ። ስለዚህ እናንተም እንግዲህ ያው ቁጭ ብላችሁ እየተመለከታችሁ ነው። በጣም ደስ የሚል ነው። እግዚአብሔር ያክብርልን። ለማንኛውም እንቀጥል። 24 አምርጧል፣ እንትን አምጥቋል። እንግዲህ ተመልከቱ። SpaceX Starship lifts from Starbase in Boca Chica, Texas። ከቴክሳስ ነው ያመጠቀው ያው በዛሬው ቀን ማለት ነው። እንግዲህ so far የኤሎን መስክ Starlink ተመልከቱ፣ blanket ነው ያልካችሁ። የነጠብጣቡ በሙሉ የእሱ ሳተላይት ነው። በዛሬው ዕለት 24 ደግሞ እንደገና እንግዲህ ተመልከቱ፣ አፍሪካ አልቀረ እንዳለ በ blanket አድርጎታል። አያችሁ፣ whoever controls the world controls the skies controls the world የሚለው ይሄ ነው። እና አንጀላ ማርክልን ራሱ ይሄ ሰውዬ የቴክኖሎጂ ሰው ነው፣ እንዴት ነው መንግስት ስልጣን ጋር የሚገባው ብላ ያስደነገጣት። ስለዚህ ነው ደግሞ እውነቷን ነው። ታዲያ Starlink aggressively push እያደረገ ነው ወደ አፍሪካ። Telcos on high alert። Starlink aggressively በኃይል በጉልበት እየመጣ ነው አፍሪካን ለመቆጣጠር። ተመልከቱ፣ በጣም አደገኛ ነገር ነው። ሁል ጊዜ ሄዶ ሄዶ resources ስለሚያስፈልጋቸው ሰለጠን ሰልጥነን በቅተናል ያሉ አገሮች አሜሪካ፣ እንግሊዝ፣ ለኝ በሙሉ ኔቶ ሁሉ ሁሌ የሚፈልጉት አፍሪካን ነው። ወደ colonization አሁን ተመለሱ። አያችሁ፣ በቴክኖሎጂ ሰበብ አሁን ወደ ድሮ colonization በጉልበት ነበር። አሁን በጉልበት አይደለም። አሁን ባንዳ ባንዳ ሰዎች ያስቀምጡና ማለት ነው። ከዛ በኋላ እነሱን በመጠቀም ሀገሪቶቹን መቀራመት ነው። የሚያናድደው ነገር ምን እንደሆነ ታውቃላችሁ? ከላይ የተቀመጠውስ እሺ ራሱን ሸጦ ነው እንደፈለገ በቃ ተቀምጧል። ከዛ ምንም ደንታ የለውም ለእሱና ለ group ኦቹ። የሚገርመው ማለት ነው ከታች ያሉት ነገ ራሱም እኮ ሊገላቸው የሚችል ሰዎች ማለት ነው።
ከታች ያሉት ምንም ያንን ከቁጥር ሳይከቱ ማለት ነው። They just go along with። ከስልጣን ቢወርዱ እንኳን ይሻላቸው ነበር። ነገ ልጆቻቸው ህይወት ላይ ችግር የሚያመጣ ነገር መሆኑን እያወቁ እንኳን they just go along with፣ አብረውት ይሄዳሉ። ይሄ እንግዲህ አሁን በጣም እንግዲህ ልጆቻቸው ላይ አደጋ የሚያመጣ ነገር ነው። ወይ ካላወቁ፣ አሁን ካወቁ በኋላ ትንሽ step out። እኔ የእውነቴን ነው፣ ልጆቼ ላይ long run ችግር የሚያመጣ ነገር ሆኖ በልጆቼ life ላይ gamble እያደረግኩ ዛሬ ለምደሰትበት ህይወት ዛሬ አልኖርም። ይሄ it's called integrity። Leader ኦች ደግሞ መሰራት ያለባቸው ከእንደዚህ ነገር ነው። Anyway, Starlink ምን አይነት ሳተላይት ነው? ቅድም የነገርኳችሁ earth closer to earth የሆነ ሳተላይት ነው። Starlink uses network of satellites in low earth orbit። በዚህ ምክንያት it provides high speed internet globally። ስለዚህ ነባር የሆነውን የኢንተርኔት በቴሌኮም ምናምን ምናምን የሆነውን በሙሉ በጣም በፈጣኑ ሁኔታ እሱ ያቀርባል ማለት ነው። ስለዚህ ሌሎቹን ከጨዋታ ውጭ ያጣቸዋል። አያችሁ፣ it's not about የቴሌኮም ምናምን፣ አሁን የቴሌኮሙኒኬሽንን ይሸጣል ምናምን ምናምን የሚለው እሱ ላይ አይደለም። ዲጂታል ለማድረግ ላይ ነው አብይ ትኩረቱ። አያችሁ፣ ዲጂታሉ ላይ ነው ትኩረቱ። ቴሌኮሙኒኬሽንን የፈለገው ዲጂታል ለማስደረግ ላይ ነው። ከዛ በኋላ ወደ እነ ኤሎን መስክ ነው የሚሄደው አብይ አህመድ። አያችሁ፣ ሌላውንማ አሳልፎ ይሰጠዋል፣ አሳልፎ ይሰጠዋል። በኢትዮጵያ context ችግር የለበትም። አሁን እያመቻቹት ነው። ለማንኛውም Starlink rapid expansion of its satellite internet service across Africa over the past 2 years has elicited mixed reactions። ሰዎች እየጠየቁ ነው፣ what's going on እያሉ ነው። ችግር እየፈጠረ ነው። ምክንያቱም ነባር የሆኑ ቴሌኮሙኒኬሽኖቹን በቃ ከጨዋታ ውጭ እያደረጋቸው ነው። ምክንያቱም ሲጀምር በጣም ርካሽ አድርገዋል። ኢንተርኔት፣ ስልክ ምናምን ምናምን ርካሽ satellite based ነው። Not በቴሌኮም tower ተደርጎ ቆሞ ምናምን አይደለም። ልክ እንደ ዲሽ አለ አይደለም? ዲሹን አሳያችኋለሁ። እንደ ዲሽ ያደርጋል። ከዛ ከኤሎን መስክ ሳተላይት ጋር ይገናኛል። ገበሬው ዲሽ ከተደረገለት፣ ከዛ አንድ smart ስልክ ምንም እንትን ያልሆነች ከተደረገለት ገበሬው ጋር ደረሰ ማለት ነው። ተቆጣጠሩት ማለት ነው ሁሉን ነገር። አያችሁ፣ አሁን ችግር የለም ማለት ነው። ይሄ ስልክ አይደርስም ይደርሳል ምናምን የለም። አሁን አንዳንድ ሰው አዎ ታዲያ ስልክ ደረሰ እናንተ ምንድን ነው እንደዚህ የምትሆኑ? Danger ኡን እያሳየው እኮ ነው። አንተን ሊጠቅሙ አይደለም። ገበሬው ጋር እዛ ድረስ መሄድ ያስፈልጋቸው እኛ ሊጠቅሙ አይደለም፣ ሊነጥቁ ነው ሀገርን። እነ ኤሎን መስክ የሚመጡበት አቅጣጫ እንደዚህ ነው። አንተን ሊጠቅሙ አይደለም። ለዚህ እኮ ነው እነኛ ሁሉ ገበሬዎች አጥንተው ያንን ጥናት ያመጡት። ለዚህ ነው ምልህ፣ ለዚህ ነው። Okay፣ አም እያነበብ ነው። ታዲያ እቺ አካሄድ ማለት ነው በዛሬው ዕለት 24 ሲያመጥቅ ምናምን የነ እንትና አንጀላ ማርከል ብቻ አይደለችም አሀ ያሉት። እንግዲህ እንደምታውቁት ቻይናዎችም ያው ከአፍሪካን መቀራመት ላይ ናቸው። ግን በ long term ነው። ቻይናዎች በ long term ነው፣ ገባችሁ? በአንዴ አይደለም። ቻይናዎች ቀስ ብለን ነው ብለዋል። በ Belt and Road Initiative ነው፣ በ Silk Road ረጅም መንገድ ሄደን ቀስ ብለን እናንተም እኛም ሀብታም እንሆናለን፣ እኛ በጣም ሀብታም እንሆናለን ብለዋል እነሱ። እናንተ ደግሞ ያው ከርፍራፊው ታገኛላችሁ አይነት። አሁን አይደለም። መጀመሪያ የቻይናዎቹ ትኩረት ሌሎቹን ያደጉ የተባሉትን መጣል ላይ ናቸው ያሉት። Probably they might even be worse በኋላ ላይ፣ ግን አሁን ለጊዜው እዚህ ላይ ነው ትኩረታቸው። ስለዚህ ብራዚል ላይ ኢንቨስትመንት አላቸው። የራሳቸውን ሳተላይት አድርገው እንትን እያደረጉ ነው። ኢትዮጵያ ላይ interest አላቸው፣ እያደረጉ ነው ምናምን። ከዛ የሚገርማቸው ነገር በዛሬው ዕለት ማለት ነው፣ በዛሬው ዕለት ቻይና ብራዚል ላይ ይሄ የምታመጥቀው ወደ ላይ no, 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 አቁም፣ እንቃወማለን ብለዋል። ምክንያቱም ይሄ አሁን የጥቅም ጉዳይ ነው። Chinese satellite company to challenge Elon Musk's Starlink in Brazil ብለዋል። እና ሁለት ሳንበላ ሊበላብን ነው እንዲህ ምናምን ብሎ ነው። በጣም ይገርማል። ያው Chinese state backed company plans to launch satellite service to compete with Elon Musk Starlink in Brazil in the latest challenge for US and Beijing expands its influence in Latin America. The announcement from SpaceSail ነው የሚባለው የቻይኖቹ, which is developing high-speed internet service through low Earth orbit satellite, came as Chinese President Xi Jinping made a state visit to Brazil this week. ስለዚህ እንግዲህ ተቃውሞ አለ ማለት ነው። By the way, የኤሎን መስክ ይሄ Starlink system ማለት ነው እኛ ሀገር አልገባም። ስለዚህ ከአሁኑ መነጋገራችን መልካም ነው። እንትኑ ግን app ኡ ግን ገብቷል። ስለዚህ app ኡ አሁን ባለው በነባራዊ ሁኔታ ነው እንግዲህ ገበሬዎቹ እንዲጠቀሙበት የተፈለገው። ከትንሽ ጊዜ በኋላ ቴሌኮም፣ I guarantee you፣ ኤለን መስክ አሁን ቅርብ ጊዜ ጠብቁት። ኤለን መስክ አሁን Starlink ኢትዮጵያ ምናምን ስሙ፣ just wait for it, I guarantee you። ያ በሚሆን ጊዜ እኔ እንዳልኳችሁ ትዝ ይበላችሁ። Okay፣ ከዛ አሁን ይመጣል። ለማንኛውም መጀመሪያ በ2023 እነኛ ሀገሮች ያው ናይጄሪያ ያው እንግዲህ ህዝቡን የሸጠ ነው ብያቸዋለሁ። ሩዋንዳ ያው ገንዘብ እየተቀበለ ለስደተኞችም ራሱ እንትን የሚል ነው። ከዛ እነ ኬንያ እስካሁን እነኚህ በሙሉ እንግዲህ የምታዩዋቸው ኬንያ አሁን ወራጅ ብላለች። አረ አውጡኝ ተሸውጄ ነው የገባሁት እያለች ነው በ2024። አሁን በ2023 ገብታ አሁን ወራጅ አስወጡኝ እያለች ነው ኬንያ እያለች ነው። ሌሎቹ አሉ፣ ስምንት ሀገሮች ናቸው። ሳውዝ አፍሪካም ወጥታለች፣ ገብታ ነበር ወጥታለች መሰለኝ። እንግዲህ እንደምታውቁት እንትና ኤለን መስክ የተወለደው ሳውዝ አፍሪካ ነው ነገሩ። በ2024 እነኚህን ሀገሮች ጋምቢያ፣ ሌሴቶ፣ ማዳጋስካር፣ ሴኔጋል ምናምን ፕላን አድርገዋል። የአንዳንዶቹ ሆኖላቸዋል፣ አንዳንዶቹ አልሆነላቸው። ህዝቡ እምቢ እያለ ማለት ነው። በ end of 2024 እነኛ ሀገሮችን ደግሞ ለማድረግ ፈልገዋል። ሁሉም የሆነ አለ ያልሆነ አለ። ህዝቡ ግን እየጠየቀ ነው። በደንብ አልሰመረላቸውም ገና ማለት ነው። ለዚህ ነው መናገር ያለብን። ኬንያ እንደነገርኳችሁ Kenya now turns to UN Telecommunications Agency to regulate Starlink። No ብላለች ኬንያ፣ ወራጅ አለ ብላለች። ለምን አሪፍ ቢሆን ኖሮ እኮ ወራጅ አትልም። በ2023 ገብታ በ2024 ወራጅ አትልም። ይኸው አሁን በ November 19 የወጣ article ነው ማሳያችሁ። ምክንያቱስ የነባሩን ቴሌኮሙኒኬሽን ከጨዋታ ውጭ መጀመሪያ ርካሽ ርካሽ አደረገውና ህዝቡ በሙሉ ግር ሲል ከዛ ቴሌኮም ይዘጋል። የኢትዮጵያ ቴሌኮሙኒኬሽን እንደሚዘጋ ማለት ነው። ሲዘጋ ማለት ነው። ከዛ ኤሎን መስክልና አይ የበፊቱ ስለማያዋጣን ዋጋ ጨምረናል ይላል። ከዛ በሳተላይቱ ዋጋ ይጨምራል። ስልክ በቃ አሁን ተመልሶ ያ ሁሉ እንደገና ቴሌኮም እንደገና ስራ ይጀምር በቃ። ስለዚህ አሁን ወደ ሄዱ ኬንያዎች ወደ UN Telecommunication Agency regulate አድርጉልን ይህን ሰው ያልሰማለን እኮ እና ለ UN ከሰዋል ማለት ነው ስታርሊንክን። ተመልከቱ፣ የሚገርም ነው። ስለዚህ however CA has raised alarm። ይህን እናንተ አንብቡት። ያው ከዚሁ ጋር አሁን ካልኩት ውጭ አይደለም። ካሜሮን ban አድርጋለች ስታርሊንክ የሚባል እኛ ሀገር ዝር አይደለም ብላ። Cameroon bans Starlink imports። ምክንያቱም ግለሰቦች ናቸው የሚያመጡት፣ ከኤሎን መስክ company ጋር deal ያደርጉና በኢትዮጵያ ውስጥ ያሉ ሀብታሞች፣ እኛ ሀገር ደግሞ አሁን የጊዜው ሀብታሞች አሉ፣ ምንም ችግር የለም። ከዛ ቴሌኮሙኒኬሽን አረቦቹም ይህንን ሊያደርጉልን ይችላሉ። እያመቻቻቸው ያለው ይህን አይደለ። ከዛ በኋላ ከዚህ ጋር አብሮ በጣም ማሰብ ያለብን ነገር ምንድን ነው? ቅድም ያልኳችሁ ነገር አንጀላ መርከልም ራሷን ተናገረችው። ይሄ ነገር እኮ ሌላው ምንድነው? Surveillance ነው። Surveillance ማለት ምንድነው? ኤለን መስክ ይቆጣጠረዋል ማለት ነው። እያንዳንዱን ገበሬ፣ እያንዳንዱን ህዝብ ስልክን የሚሰጥ ቴሌኮም አይደለ አሁን የሚሰልለው ኢትዮጵያን ህዝብ። የዛን ጊዜ ኤሎን መስክና ጓደኞቹ ይሰልሏል ማለት ነው። የጨለማ ማህበረሰብ ይሰልላል ማለት ነው። እንዳትበላ፣ እንዳትጠጣ፣ ባንክ ገንዘብ ውስጥ ያለውን ገንዘቡ ራሱ አሁን ዲጂታል ይሁን ተብሎ የለ አርቅ አለቀ። ከዛ በኋላ ማለት ነው ያደርጉታል ማለት ነው። በቃ አሁን አካሄዱን ተመልከቱት። This is በጣም global takeover, corporate takeover የሚባለው ይሄ ነው። ለዚህ ነው እነ ካሜሮን ይሄን ነቁና no, no, no አሉ። አይ አንፈልግም። አንድ ሺህ ታመጭና ስታርሊንክ device import ታደርግና ወዮ ብሎ አስቁመዋል ማለት ነው። ይህን ነው የሚመስለው እንግዲህ የስታርሊንክ እንትኑ ዲሹ። ግን ሰዎች እየጠየቁ ነው። ተመልከቱ። ዶቼ ቬለ ራሱ ጠይቋል። ለአፍሪካ blessing ነው ወይስ cursing ነው ብሏል። እርግማን ነው ወይስ ጥሩ ነገር ነው ብለው ዶቼ ቬለ ጠይቋል። Okay፣ እስኪ ያለውን አንድ ቪዲዮ አለ ነው ሁለቱን አነጻጽረው ያው ዶቼ ቬለ ስለሰራው ሁሉም መጥፎም ብቻ አይደለም የሚናገረው። እስኪ ዶቼ ቬለ ያቀረቡን እንመልከት። ስታርሊንክ።
The internet in Africa. The South African born global tech mogul's Starlink satellite constellation already has a foothold on the continent. Will Musk's satellites benefit Africa or hold it back? Welcome to the flip side. Unlike conventional satellites, those that are owned and operated by Starlink are much closer to the surface of the Earth. Hence, they transmit much, much, much faster.
In our own studies as well, we see that if you are looking into parts of Africa, for example, in Ghana, If you use Starlink, then your connection is significantly faster than if you were to use terrestrial internet.
Starlink satellites are already hovering over 14 African countries and 13 more are on their way this year.
ስለዚህ ቴሌኮም ከጨዋታ ውጭ ይወጣል ማለት ነው።
Musk has also been courting leaders in Africa for further investment. He recently met up with the presidents of South Africa and Namibia. So, better internet access for rural areas. Sounds good in theory, right? But what will be the effect on Africa's own internet providers and the telecom sector?
A foreign company coming in, doing the bare minimum, and then taking market share from other companies that have invested heavily in the continent and that are also providing jobs.
የሀገር ውስጥ እንግዲህ ነጋዴዎች፣ የሀገር ውስጥ አምራቾች ምናምን በሙሉ በውጭ ባሉ company ዎች በሙሉ take over ይደረጋሉ። ችግር ውስጥ ይገባል። ኤሎን መስክ ምንም infrastructure ላይ ሆስፒታል አያሰራ፣ ድልድይ አያሰራ፣ ምን ሳያሰራ በሩቁ ሆኖ ይቆጣጠረዋል infrastructure ኡን እያለ ነው። ስሙት።
For thousands of people, because Starlink does not invest in infrastructures in Africa. In fact, they don't really hire people. The few people that they've got working for them in Africa, they're mostly Americans that just come into Africa. They're not providing local jobs. They're not building infrastructure. They're not investing in infrastructure.
A lot of African countries have invested heavily into satellite communication structures, so they are hesitant to give out licenses. Foreign companies have to adhere to local regulations. Cameroon even banned Starlink.
Like I know in Nigeria.
Okay፣ ስለዚህ አስቀምጥላችኋለሁ። ስለዚህ already ብዙ satellite communication ብሎ ኢትዮጵያም invest አድርጋለች ነው። ስለዚህ ካሜሮን እንደውም ban አድርጋለች። እንግዲህ global takeover ኡ እየተመቻቸ ነው ማለት ነው። አሁን ግልጽ በሆነ መንገድ እንግዲህ ከዚህ በላይ evidence የለም፣ እንዳሳየኋችሁ ነው። ታዲያ take out African countries that have regulatory issues with Elon Musk። እንግዲህ እንትን እያደረጉ African country ዎች እየጠየቁ ነው። ይሄ ነገር አደጋ ነው፣ አደጋ ነው፣ ወዴት እየሄድን ነው ይሄ ነገር እያሉ African country ዎች control ይደረግልን እያሉ እየጠየቁ ነው ማለት ነው። ታዲያስ የእኛስ ምሁሮች መጠየቅ የለባቸውም በዚህ ጉዳይ ላይ ወገኖች? Global takeover እየተጧጧፈ ባለበት፣ አገራችን እንደ ምንጣፍ ከእግራችን ስር ልትወሰድ ባለችበት ሀገር አያችሁ እነ ትራምፕ እየሄዱበት ያለው አቅጣጫ። Elon Musk Starlink is gradually making inroads in Africa as an alternative internet service provider in the wake of the recent internet blackout that hits part of Africa. አያችሁ፣ አሁን internet blackout ቢያደርግ ከዛ በኋላ ከሳተላይት በቃ መውሰድ ትችላላችሁ ብሎ ሊያመቻቹ ሁሉ ይችላሉ። አያችሁ፣ ስለዚህ አደገኛ ነው ይሄ እየሄዱበት ያለው መንገድ። ሌሎቹ alarm ሲያደርጉን ጊዜ መንቃት መቻል ያስፈልጋል። የሚገርማችሁ ነገር already መንግስታቶቹና telecommunication company ዎችን ወዳየ ሀገሮች ሲገቡ ማለት ሲገባ ምን ይላቸዋል? መጀመሪያ በርካሽ selling below cost to lure customers from its competition። ከቴሌኮም ውጣና አሁን ኢትዮጵያ ውስጥ ቢገባ ማለት ነው፣ Starlink ቢጀምር ከቴሌ ከምትጠቀም ለምን እኛ ኢንተርኔት provide እናደርግላለን በርካሽ ብሎ ያስጀምራቸዋል በኬንያ። ለዚህ ነው ኬንያ market ኡ አሁን እያስወጡት ያሉት። ከዛ በኋላስ ካጠፋ በኋላ፣ የሀገሩን ቴሌ ካጠፋ በኋላ፣ ካዳከመ በኋላ፣ ከጨዋታ ውጭ ካደረገ በኋላ የራሱን እንትን ይላል። ያ ደግሞ infrastructure አሁን በ app ኦቹ በተነጋገርነው መሰረት control የሚያደርጉት እነሱ ናቸው። ከጀርባ ያሉት company ዎች ደግሞ እንግዲህ the big six, the big five ምናምን የ Wall Street ሰዎች ናቸው። ገበሬውን፣ እርሻውን፣ ሁሉን ነገር ማንነታቸውን አድርገው ያጠናቅቁናል ማለት ነው። ይኸው ነው እንግዲህ ለዛሬው ይዤ የቀረብኩላችሁ ፕሮግራም። በጣም ደምቆ ነበረ። እውነት ኤሎን መስክ the false messiah ሊሆን ይችላል ትለናለች ሶፊያ። I don't know፣ እኔ እንደዛ እንኳን አይመስለኝም። በእንትን ውስጥ ይመጣል ብዬ አላምንም። በሃይማኖት ውስጥ ነው። By the way, the false messiah comes from the Dan፣ ከዳን ነገድ ነው። ከዳን ነገድ ነው። ዳን የወንድሙን ሸኮና የሚነክስ ይለዋል መጽሐፍ ቅዱስ ላይ ራሱ፣ እና ከዳን ነገድ ነው። የዳን ነገድ ደግሞ ይቅርታ አድርጉልኝ እንግዲህ ራሳቸው ነው ባልለው ይሻለኛል። የእኛም ሰዎች ናቸው ይባላል፣ ግን ራሳቸውም እንደዛም ብለው ስለሚያምኑ ነው። ለማንኛውም ከዳን ነገድ ነው የሚመጣውና ወደ ቤተ እስራኤሎቹ ወደ እስራኤል አገር ነው። ስለዚህ የዳን ነገድ እንግዲህ ከዛ ወገን ነው የሚሆነው ተብሎ ነው የሚታሰበውና ኤሎን መስክ መጽሐፍ ቅዱሳዊ አይሆንም ሐሳዊ መሲህ ከዛ ለመምጣት። ለማንኛውም በጣም አዎ፣ ቴሌኮም ኔትወርኩ ሞቷል። ዜማ አዎ፣ በቃ እንዲቀር ለማድረግ ነው። ወደ ኤሎን መስክ ቀስ ብሎ ያሸጋግረዋል። ያሬድም እንዳለው እንደዚህ እያደረጉ መቀመቅ ነው አገሪቷን እንትን የሚሉት። እባካችሁ እንግዲህ ይሄንን ደግሞ እንግዲህ ደክሜ ያመጣሁላችሁን መረጃ ለብዙዎች አድርሱልኝ። ከዛ በተረፈ ስለ ሰሞኑን ቃል እንደገባሁላችሁ በኤሶፕ መረዳጃ እናንተ ደግፋችሁን በሰራነው ድረገጽ ዙሪያ የተመዘገቡትን ሰዎችና ያለውን ለውጥ እንትን እንላለን። ዛሬ ሌሊት ስለሆነ ነው። እንግዲህ የተመዘገቡትን ሰዎች እናይና ኢንቨስተሮች ጋር ያለውን ግንኙነት ለእናንተ ይፋ ለማድረግ እሞክራለሁ። ከዛ በተረፈ ኤሶፕ ኢትዮጵያን ለማገዝ ቻናላችንን ለምትፈልጉ GoFundMe ያለን እየረዳችሁ ነው። እግዚአብሔር ይስጥልን። በዛ ማገዝ ትችላላችሁ። ከሁሉ በላይ ግን ለእኛ የሚጠቅመን ቻናላችንን ብታሳድጉልን፣ subscribe ብታደርጉልን፣ ለሌሎች ብትነግሩልን ከዚህ በላይ ቢያድግ በጣም ደስ ባለን፣ ለብዙ ተደራሽ እንዲሆን በመፈለግ ነው። ከዛ ውጪ አይደለም። ፕሮግራሙን ከወደዳችሁት ስትወጡ ከፕሮግራሙ በኋላ like እያደረጋችሁ ውጡ። በተረፈ አነሳስቶ ላስጀመረን አስጀምሮ ለዚህ ሰዓት ያደረሰን የሰራዊት ጌታ እግዚአብሔር ክብር ምስጋና ይግባው። በሁለት ወገን ድንግል የሆነች እናታችን እመቤታችን ወላዲተ አምላክ ቅድስተ ቅዱሳን የጌታችን እናት የእኛ እናት እመብርሃን ክብር ከነ ልጇ ክብር ምስጋና ለእሷም ይሁን። እንግዲህ ሰንበት ነው ዛሬ። አሁን ከእንቅልፋችን ስንነቃ ሰንበት ነው። የሰላም ሰንበት ይሁንልን ለሁላችንም በያለንበት። አገራችንን ሕዝባችንን እግዚአብሔር ይጠብቅልን። ሁላችንንም እንግዲህ እግዚአብሔር በያለንበት ይጎብኘን። ግዴላችሁም ወገኖቼ፣ በጸሎት እየበረታን፣ በንስሐ ታጥበን፣ በጸሎት እየበረታን፣ አንዳችን አንዳችንን በፍቅር ዓይን እየተያየን ስለ ሀገራችን፣ ለሕዝባችን፣ ለወገኖቻችን የሚሆነውን ነገር እየመረመርን ወደ አባቶቻችን የቀደመ መንገድ እየሄድን በልቦናም በአስተሳሰብም በአይምሮም እየሄድን ይሄ አሁን ከጊዜ በኋላ የመጣብንን ማለት ነው እጃቸው ረጅም የሆኑ የጨለማ ማህበረሰብ ሰዎች ያመጡብንን የተከሉብንን ነቀርሳ ማለት ነው እግዚአብሔር እንዲያወጣልን ወደ ፈጣሪ እየጸለይን ብንኖር ይሻለናል። ምክንያቱም አሁን በማይረባው ነገር ከተወሰድን በአሁኑ ሰዓት በጣም እንደምታዩት ይኸው በጣም አደገኛ ነገር እየመጣብን ነውና ጸሎታችንም አይሰማም፣ እግዚአብሔርም ይርቀናል እና ችግር ውስጥ እንወድቃለን። እኛ ብቻ ሳንሆን ልጆቻችንም ችግር ውስጥ፣ የከፋ ችግር ውስጥ እንወድቃለን። እኛም የተሰደድነው ወደ ሀገራችን ሳንመለስ እንደዚሁ ክርትት እንዳለን እንደ ቃየን እንዳንሆን፣ ተንከራቶ እንደቀረው እንዳንሆን እግዚአብሔር እውነት ይርዳን፣ ይርዳን። እኔ በጣም ያሳስበኛል እና በተለይ አሁን በዚህ ሰዓት ላይ የሁላችንም ትኩረት ሀገራችን፣ ሕዝባችን፣ ልጆቻችን ሁሉ ይፈልጋሉ። የማይረባ ነገር ላይ ጊዜያችንን አእምሯችንን አንስተን ዛሬ የህልውና ጉዳይ ላይ ያለ ነውና የእኛም ሳይሆን የልጆች፣ ነገ ልጆቻችን ሀገር አይኖራቸውም። እዛ ሰዓት ላይ ያለ ነውና ከዚህ ከማይረባው ነገር አእምሯችንን መለስ አድርገን ሀገራችን ምን ላይ ነች? ህዝባችን ምን ላይ ነው? ቤተ ክርስቲያናችን የሃይማኖታችን ምን ላይ ነው ያለው? እየመጣብን ያለው በስውር እየተንቀሳቀሰ ያለ እጅ ምን እያደረገ ነው? ከምንኛው ከየትኛው ጎን ብቆም ይሻላል? እንዴት አይነት አቋም ቢይዝ ይሻለኛል? ይሄ በ group በጎራ ዝም ብሎ ሰውን እየተከተሉ መሄድ ቀርቶ ለእግዚአብሔርም ለወገንም የምንመች ሰው መሆን የምችለው እንዴት ነው? ልጆቼ ነገ የማያፍሩብኝ ሰው፣ የሚኮሩብኝ ሰው ሆኜ የምገኘው በምን አይነት ምግባር፣ ስነ ምግባር ላይ ብኖር፣ ምን ተግባር ላይ ብገኝ ነው የሚለውን ነገር ወገኖቼ ሁላችንም በያለንበት በሀገር ውስጥም በውጭ የምናስብበትና ጊዜ ሰጠን እውነት ማየት ብቻ ሳይሆን አይተነው ዛሬ ይህን ፕሮግራም ካለቀ በኋላ ቻው በቃ ብለን የምናልፍበት ሳይሆን ወደ ልቦናችን ከተነው በትክክል እውነት አስበን ጊዜ ሰጥተን ወስነን የምንንቀሳቀስበት ምዕራፍ ላይ ነን ያለ ነውና ይህንን መልእክቴን አደርሱልኝ። በተረፈ የዛሬውን መርሃ ግብር በዚሁ ፈጸምኩ። በተመሳሳይ እግዚአብሔር መልካም ፈቃዱ ከሆነ እንገናኛለን። በተረፈ እኔም ወደ መኝታዬ ልሂድ። እንግዲህ ለነጋላችሁ ሰላም ቀን ያርግላችሁ፣ እንደኔ ለመሸባችሁ ደግሞ የሰላም ሌሊት ያርግላችሁ። የዛሬውን ፕሮግራም በዚሁ ፈጸምኩ። መልካም ሰንበት በያለንበት ሰላም ሁኑ።
የሰይጣን ትልቁ ችሎታው በዚህ ዓለም ሲሰራና ሲኖር ራሱን እንደሌለ አድርጎ ማቅረቡ ነው።
ሄኖክ በጽሕፈቱ እጅግ ይደነቃል።
The Ethiopians slept near 1,000 years, forgetful of the world by whom they were forgotten.
ሁላችንም ከተኛንበት የቀን እንቅልፍ ነቅተን የድርሻችንን ልናደርግ የተገባን ሰዓት አሁን ነው።
መቼም ነጩ ዓለም አለ ምክንያት አመጣ።
ጆሮ ያለው ቢኖር ይስማ፣ ዘመኑንም ይዋጅ።
Aesop Ethiopia, the truth shall set you free.